ያንን ስናደርግ ግን ማዳን የሚለውን ነገር ስናመጣ የሰው ድህነት የሚፈልግ ሕመም ላይ ያለ፣ ባርነት ላይ ያለ መዳንን የሚፈልግ ነው እና የወደቀ የሰው ልጅ ይድን ዘንድ ነው። እዚህ ስለ ሰው ውድቀት መነጋገር ያስፈልጋል። ስለ ሰው ውድቀት ደግሞ ከመነጋገራችን አስቀድሞ ሰው ወደቀ ስንል አስቀድሞ የነበረበት ደረጃ ምንድን ነው ብሎ ማሰብ ያስፈልጋል። አሁን መውደቅ ሲባል ከፍ ካለ ነገር ወደ ታች ማለት ነው አይደል? ስለዚህ ሰው ወደቀ ስንል አስቀድሞ የነበረበት ከፍታ ምንድን ነው የሚለውን ማየት ያስፈልጋል። ትርጉሙን በደንብ የሚረዳን እነዚህን ስናውቅ ስለሆነ አጠር አጠር እያደረግን ይሄን እናያለን። ከዛ ለሰው ልጅ የተሰጠውን የድህነት ተስፋ አንስተን እንነጋገራለን። የአምላክ ሰው መሆን፣ ሰው የሆነው ማን እንደሆነ፣ የእግዚአብሔር ወልድ ልደታት፣ እንደገና ተዋህዶ፣ በመቀጠል ደግሞ እግዚአብሔር ያዳነን እንዴት ነው የሚልና የኢየሱስ ክርስቶስ እግዚአብሔርነት የሚሉ እነዚህ ርዕሶች አሉ። እነዚህን ሁሉ በተቻለን አቅም ባለን ሰዓት ውስጥ ፈጠን ፈጠን እያደረግን ለማየት እንሞክራለን። ለቀደሙ አባቶቻችን መንፈሳዊ የሆነውን ጥበብ እውቀትና ማስተዋል ያደለ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ሁላችንንም ያስተምረን። ሚስጥረ ስጋዌ ማለት ምን ማለት ነው ብለን ከዛ ነው የምንጀምረው። ከቃሉ እንደምንረዳው ሚስጥረ ስጋዌ ምስጢር የሚል ቃል አለው። እንደገና ስጋዌ የሚል ሁለት ቃላት አሉት። አንድ ምስጢር የሚል፣ ሁለተኛ ደግሞ ስጋዌ የሚል። ምስጢር የሚለውን ከዚህ ቀደም ተምራችኋል። ምስጢረ ሥላሴ ስትማሩ ምስጢር ከስጋና ከደም የመረዳት አቅም በላይ የሆነ ነገር ማለት ነው። በአጠቃላይ በብዙ መንገድ ሊተረጎም ይችላል። ግን ስጋና ደም ሊገነዘበው ሊረዳው የማይችል ልዩ የሆነ ምስጢር የሆነ እግዚአብሔር ካልገለጠው በቀር ሰው ተመራምሮ ሊደርስበት የማይችለው ነገር ምን ይባላል? ምስጢር ይባላል። አሁን በእኛ ቤተክርስቲያን ሁሉ ነገር ምስጢር ነው። አሁን ምስጢራተ ቤተክርስቲያን ስንል ሰባቱን እንዘረዝራለን። አዕማደ ምስጢራት አለን። ቅድም ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ቁርባን። አሁን እነዚህ ምስጢር ምስጢር እያልን ስንናገር ምን ማለታችን ነው? ሰው በስጋና በነፍሱ ተመራምሮ ስጋና ደም ተመራምሮ ላይ ሊደርስበት የማይችል እግዚአብሔር ካልገለጠው በስተቀር ትክክለኛ ትርጉሙን የማንረዳው ልንደርስበት የማንችለው ስጋዊ ጥበብ ሊገነዘበው የማይችል ጉዳይ ማለታችን ነው። ምስጢር ነው ማለታችን። ምስጢሩ ደግሞ ለማን ነው? ለእግዚአብሔር። ትክክለኛ መረዳቱ ያለው እግዚአብሔር ጋር ነው። ስለዚህ ሰው የነዚህ ነገሮች መረዳት እንዲኖረው ምን ማድረግ ነው ያለበት? ከእግዚአብሔር ጋር መጣበቅ ነው ያለበት ማለት አይደለም። እየሰማችሁ ነው? ለምሳሌ አንድ ጥቅስ እናንሳና ይህንን ሐሳብ በደንብ አስረድተን አጠቃላይም በቤተክርስቲያን ያለውን ትምህርት እንዴት መገንዘብ እንዳለብን ተረድተን ወይም ደግሞ መስመር አስይዘነው እንሄድ። በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ጌታችን ሐዋርያትን ሰብስቦ፣ እንደምታውቁት ጌታ በእስራኤልና በአካባቢው እየዞረ ሲያስተምር፣ ሲሰብክ፣ ተአምራት ሲያደርግ ህዝቡ ያውቀዋል። ስለዚህ ጌታ ሐዋርያትን የእሱን ደቀ መዛሙርት 12ቱን ሰበሰባቸውና ምን ብሎ ጠየቃቸው? ሰዎች እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው። እየሰማችሁ ነው? ሰዎች እኔ ማን እንደሆንኩ ይላሉ ብሎ ጠየቃቸው። ጌታ ነው የሚጠይቀው። ማን ነው የሚጠይቀው? ሐዋርያትን፣ የእሱን ደቀ መዛሙርት። ስለ እኔ በከተማው ምን ተብሎ ይወራል ነው። ማን ነው ብለው ነው እኔን የሚያወሩት? ማን ነው ብለው ነው የሚያስቡኝ? ማን ነው ብለው ነው የሚረዱኝ ብሎ ጠየቃቸው። ማን ይሉኛል ሰዎች? የተጠየቁት ሐዋርያት ናቸው። ደግሞ ማን ነው ብለው ክርስቶስን ደግሞ እንዲህ ብለው ተረድተውታል ተብሎ እንዲነገር ደግሞ የተጠበቁት ማን ናቸው? ሰዎች ተብሎ የተገለጡት ናቸው። እዚህ በመሰረታዊነት ይሄንን ነገር ልብ በሉ። ሰዎች ብሎ ነው ጌታ የጠቀሳቸው እነዚህን ሰዎች። ሰዎች እኔ ማን እንደሆንኩ ይላሉ ብሎ አርቆ መናገሩ ነው ጌታ። ያን ጊዜ ሐዋርያት ምን ብለው መለሱለት? አራት መልስ ነው የሰጡት። ስንት መልስ ነው የሰጡት? አራት መልስ። መጀመሪያ ምን አሉት? አንዳንዱ ግማሹ ሕዝብ ኤልያስ ነው ይልሃል፣ ነብዩ ኤልያስ ነው ይሉሃል አሉት። ግማሹ ሕዝብ ነብዩ ኤርሚያስ ነው ይሉሃል፣ ገሚሱ ደግሞ ዮሐንስ መጥምቅ ነው ይልሃል። ከነዚህ ውጭ የሆነው ሕዝብ ደግሞ ከነቢያት አንዱ ነው ይልሃል አሉት። ስንት መልስ ነው? አራት መልስ። መጀመሪያ ዮሐንስ መጥምቅ አሉት። ከዛ ነብዩ ኤልያስ አሉት። ከዛ ነብዩ ኤርሚያስ አሉት። ከነዚህ ውጭ ደግሞ ከነቢያት አንዱ ነው አሉ ብለው ነው የመለሱለት። እነዚህ መልሶች ትክክል ናቸው? ክርስቶስ ኤልያስ ነው? ክርስቶስ ኤርሚያስ ነው? ክርስቶስ ዮሐንስ መጥምቅ ነው? አይደለም። መልሱ ትክክል አይደለም። ግን እነዚህ ሰዎች ደግሞ አለ ምክንያት ክርስቶስን ኤልያስ ብለውታል፣ አለ ምክንያት ኤርሚያስ ብለውታል። ከባዶ ተነስተው አይደለም እንደዚህ ያሉት። ልብ በሉ፣ እስራኤላውያን ናቸው። ብሉይ ኪዳንን ያውቃሉ፣ መጽሐፍትን ያውቃሉ፣ ነቢያትን ያውቃሉ። ዘወትር በምኩራብ በቤተ መቅደስ እየተገኙ ይማራሉ። አንዱ የምኩራቡ ሕግ በቤተ መቅደስ ወይም በምኩራብ እየተገኙ አንድ በሙሴ ተሰጥቷቸው የነበረው ሕግ ምንድን ነው? ሕግጋትን የሙሴን መጽሐፍ ማንበብ ነው። ያውቋቸዋል። ስለዚህ መጽሐፍትን ያውቃሉ፣ ነቢያትን ያውቃሉ፣ አዲስ አይደለም ይሄ ነገር ለነሱ። ስለዚህ በነቢያት የሰሙትን እነ ኤልያስ አድርገዋል ተብለው በመጽሐፍት ያነበቡትን የሰሙትን፣ እነ ኤርሚያስ አድርገውታል ተብሎ በመጽሐፍት ያነበቡትን የሰሙትን፣ እንደገና ደግሞ ዮሐንስ መጥምቅ በእነሱም በዘመናቸው የነበረ ስለሆነ ሲያደርግ ያዩትንና የሰሙትን ማን ሲያደርግ አይተውታል? ክርስቶስ ሲያደርግ አይተውታል። ገብቷችኋል? ኤልያስ የነበረበት የሃይማኖት ቅናት፣ በኤልያስ የነበረ የሃይማኖት ቅናት፣ ለእግዚአብሔር የነበረው ቀናኢነት በማን ተመልክተውታል? በክርስቶስ ተመልክተውታል። በኤርሚያስ የነበረውን ለእውነት መቆም፣ እውነተኛ የሆነ ነብይነት በክርስቶስ አይተውታል። ነገስታትን የማይፈራ በድፍረት እውነትን የሚናገር ለእግዚአብሔር ሕግ ቀናኢ መሆኑን በክርስቶስ አይተውታል። ስለዚህ እነዛን ሳይሆን አይቀርም ብለው የተናገሩበት ምክንያት በነዛ ነቢያት ያዩትን በማን ስላዩ ነው? በክርስቶስ ስላዩ። ይሄ ግን ይኸውላችሁ የሰው ልጅ ተመራምሮ አስቦ አውጥቶ ሊደርስበት የሚችለው የመጨረሻው መረዳት ስለ ክርስቶስ እነዚህ ሰዎች አስቀድሞ ከነበራቸው እውቀት እንዲህ ነው ብለው የደረሱት እዚህ ላይ ነው። እነዚህ ሁሉ መልሶች ግን ቅድም እንዳነሳ ነው ልክ አይደሉም። ምክንያታዊ ናቸው፣ ግን ልክ ግን አይደሉም። ያን ጊዜ ጌታ መልሱ ትክክል ስላልሆነ ዘወር አለና ወደ ሐዋርያት ሁለተኛ ጥያቄ ጠየቃቸው። አስቀድሞ የጠየቃቸው ጥያቄ ምን ብሎ ነው ብለናል? ሰዎች እኔ ማን እንደሆንኩ ይላሉ። ሰዎች ብሎ ነው የጠየቀው፣ አርቆ ማለት ነው። ያኔ መለስ አለና ወደ ሐዋርያት ምን አላቸው? እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። እናንት ብሎ እነሱን ደግሞ ምን አድርጎ አቅርቦ ተናገራቸው። አያችሁ፣ እናንተ የኔ ደቀ መዛሙርት የኔ ሐዋርያት በተግባር በሕይወት በትምህርት የምታውቁኝ፣ ከምውልበት የምትውሉ፣ ከማድርበት የምታድሩ፣ የቃሌን ትምህርት የምትሰሙ፣ የእጄን ታምራት የምትመለከቱ እናንተ ኦርቶዶክሳውያን እኔን ክርስቶስን በቅዳሴው በአምልኮ በምስጢሩ በትምህርቱ የምታውቁኝ ለእኔ ቅርብ የሆናችሁት እናንተ እኔ ማን እንደሆንኩ ትላላችሁ ብሎ ጠይቃቸው። እናንተ ብሎ ለይቶ ጠይቃቸው። ያን ጊዜ ቅዱስ ጴጥሮስ ምን ብሎ መለሰ? አንተ የሕያው የእግዚአብሔር ልጅ ነህ አለ። አንተ የሕያው የእግዚአብሔር ልጅ ነህ። አስቀድመው የተጠየቁት ሰዎች ማን ብለው ነው የመለሱት? ኤልያስ፣ ኤርሚያስ፣ ዮሐንስ ነው ያሉት። ቅዱስ ጴጥሮስ ግን ሲመልስ አንተ የሕያው የእግዚአብሔር ልጅ ነህ። ትክክለኛ መልስ ነው። ያን ጊዜ የሚደንቀው ጌታ የመለሰው ነው። ጴጥሮስን ምን አለው? አንተ ብፁዕ ነህ አለው። ይሄን አሁን የተናገርከውን ስጋና ደም አልገለጠልህም። ያ ማለት ተመራምረህ አልደረስክበትም። ነገር ግን በሰማይ ያለው አባቴ ገለጠልህ አለው። ስለዚህ ትክክለኛው የሆነው ነገረ መለኮታዊ እውቀት እግዚአብሔራዊ እውቀት ተመራምረን የምንደርስበት ሳይሆን ማን የሚገልጠው ነው? እግዚአብሔር የሚገልጠው ነው። ይሄን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ገለጠልህ እንጂ አለው ይላል። በሰማይ ያለው አባቴ። ስለዚህ ምስጢር ነው። አያችሁት? ተመራምረን የማንደርስበት፣ አውጥተን አውርደን የማንደርስበት፣ ስለተማርን ስለተራቀቅን የማንደርስበት፣ ነገር ግን ወደ እግዚአብሔር ቅርብ በመሆናችን ልክ እንደሱ ችሮታ እንደ እግዚአብሔር እንደማወቁ እሱ ባወቀ የሚገልጥልን ነው ማለት ነው። አጠቃላይ ነገር እግዚአብሔር እንዲህ ስለተማርን ቁጭ ብለን ስላነበብን የምንደርስበታል። ይሄ ማለት አንማር አናንብብ ማለታችን አይደለም። ያ የተገለጠውንና ሰው ከእግዚአብሔር ጋር ህብረት ማድረግ የሚችልበትን ያክል እውቀት ይሰጠዋል። አማናዊ የሆነው ነገር እግዚአብሔር ግን ገንዘብ የሚደረገው በህይወት ነው። ወደ ክርስቶስ ምን በመሆን ቅርብ በመሆን። ሐዋርያት ትክክለኛውን የክርስቶስን ማንነት መረዳት የቻሉት አንተ የሕያው የእግዚአብሔር ልጅ ነህ የሚለውን ማወቅ የቻሉት ለማን ቅርብ ስለሆኑ ነው? ለክርስቶስ ቅርብ ስለሆኑ፣ ለክርስቶስ ቅርብ ስለሆኑ። ስለዚህ ለእግዚአብሔር ቅርብ ምስጢሩ የእግዚአብሔር ነው፣ እውቀቱ የእግዚአብሔር ነው። ስለዚህ ትክክለኛውን ነገረ መለኮታዊ እውቀት የሚገልጠው እግዚአብሔር ነው። ሰውም እንዲህ ያለ መረዳት እንዲኖረው የሚፈልግ ከሆነ ራሱን ከእግዚአብሔር ጋር ማጣበቅ ነው ያለው። ይሄ የሚሆነው ደግሞ በምንድን ነው? በቤተክርስቲያን በኩል፣ በምስጢራት በኩል፣ በአምልኮ በኩል፣ በቅዳሴው በኩል ነው። በቅዳሴው በኩል አሁን እንዲህ ባለ ጉባኤ የምንማረው የሰንበት ትምህርት ቤት ኮርስ፣ የአብነት ትምህርት፣ በነገረ መለኮት ትምህርት ቤቶች የምንማረው ትምህርት፣ እንደገና መጽሐፍትን አንብበን የምንደርስበት ነገር በሙሉ ሃይማኖተ ስሚ ነው የሚባለው። በመስማት ወደሚገኝ ሃይማኖት የሚያደርስ፣ ሰምተን አንበን ገብቶን በመጀመሪያ መሰረታዊ የሆኑ ነገሮችን በመስማት ደረጃ ብቻ የምናገኝበት እምነት ማለት ሰምተን የምናገኘው እምነት ሃይማኖተ ስሚ ይባላል። ያ ግን ወደ ማየት ሃይማኖት ማደግ መቻል አለበት። ወደ ሃይማኖተ ርእይ ማለት ነው። ወደ ማየት ሃይማኖት። በዮሐንስ ወንጌል ምዕራፍ 1 ላይ የቅዱስ ዮሐንስ መጥምቅ ደቀ መዛሙርት የነበሩት የቅዱስ ጴጥሮስ ወንድም የነበረው እንድርያስ እና በትውፊት ደግሞ የሚታወቀው ሁለተኛው የዮሐንስ ወንጌል ጸሐፊ የሆነው ቅዱስ ዮሐንስ፣ ሁለቱ የቅዱስ ዮሐንስ መጥምቅ ጌታን ያጠመቀው የእሱ ደቀ መዛሙርት ነበሩ።
እዚህ አንድ ቀን በዮርዳኖስ ወንዝ ጌታችን ሲመላለስ ዮሐንስ የእነሱ መምህራቸው ወደ ክርስቶስ እየጠቆመ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ስለ ክርስቶስ ሲመሰክር ማለት። ያን ጊዜ የዮሐንስ ደቀ መዛሙርት ይሄንን ሰሙና መምህራቸውን ዮሐንስን ትተው ክርስቶስን መከተል ጀመሩ። ይህ ሃይማኖተ ስሚ ነው። ሰሙ ስለ ክርስቶስ ከማን? ከመምህራቸው ከዮሐንስ። ከዛ ይሄን ሰሙና ክርስቶስን መከተል ጀመሩ። ያን ጊዜ ጌታ ዞር ብሎ አያቸውና ምን ትፈልጋላችሁ አላቸው። መምህር ሆይ፣ ረቢ ሆይ ወዴት እንደምትኖር እናይ ዘንድ አሉ። ምን እንል ዘንድ? መስማቱን ከማን ሰምተዋል? ከዮሐንስ ሰምተዋል። አያችሁት? እንዲህ በጉባኤ መማር ማንበብ የመስማት ሃይማኖት ላይ ነው የሚያደርሰው። ያ ግን ወደ ማየት ሃይማኖት ማደግ አለበት። ወዴት እንደምትኖር እናይ ዘንድ፣ የት እንደምትገኝ ከአንተ ጋር መኖርን ህብረት ማድረግን እናገኝ ዘንድ ነው ያሉት። ያን ጊዜ ጌታ ምን ብሎ መለሰላቸው? ኑ ርእዩ፣ ኑና እዩ አላቸው። እስቲ ኑና እዩ በሉ። መጥቶ ማየት፣ ኦርቶዶክሳዊነት መጥቶ ማየት ነው። ይሄ የተማርነው ያወቅነው ነገር በሙሉ ወደ ህይወት መቀየር መቻል አለበት። በአምልኮ በኩል ክርስቶስን ወደ ማየት። ዘውትር ቤተክርስቲያን በቅዳሴዋ የምታቀርበው ክርስቶስን ሥላሴ ነው። ቤተክርስቲያን ለዓለም የምትሰጠው የምታቀርበው ነገር ክርስቶስን ነው፣ መንገድን ነው፣ ህይወትን ነው፣ ድህነትን ነው። ያንን መጥቶ ማየት ያስፈልጋል። እዚህ ኦርቶዶክሳዊነት ምንድን ነው ብትባሉ ኑና እዩ ነው መልሳችን። አንድ ሰው ኦርቶዶክሳዊነቱ በአማን የሚገለጠው በሱታፌው፣ በአምልኮ ከእግዚአብሔር ጋር በሚኖረው ሱታፌ። ልክ አንድ አባት እንዳሉ አንድ ሰው ኦርቶዶክሳዊ መሆኑ በምን ይታወቃል ተብለው ሲጠየቁ ቤተክርስቲያን አምጣውና ታየዋለህ። ቤተክርስቲያን መጥቶ የሚደረገውን ነገር የሚያውቅ ከሆነ፣ በቅዳሴው የሚሳተፍ ስርዓት አምልኮን የሚያውቀው ከሆነ ያ ትክክለኛ ኦርቶዶክስ በአምልኮ ሱታፌ ያለው ማለት። ስለዚህ ከስሚ ወደ ርእይ ማደግ አለበት። ስለዚህ ምስጢሩ ያ ምስጢር የሆነ እውቀት በማየት ወደ ክርስቶስ ቅርብ በመሆን እሱ የሚገልጥልን ነው እንጂ ተመራምረን የምንደርስበት አይደለም። ምስጢር የምንለው ይሄ ነው፣ ምስጢር ነው። ለዚህ ነው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት። ይሄ ማለት ፍጹም መረዳት የለንም ማለታችን አይደለም። ጥቂት በመጽሐፍት የተገለጠ እውቀት አለ። ያ ግን የመጨረሻው መረዳታችን ግን ነው እያልን አይደለም። እግዚአብሔር እኛ ከምንለው ነገር ሁሉ ምንድን ነው? ከፍ ያለ ነው፣ የላቀ ነው። ግን የሰው ቋንቋ የሰው መረዳት ሊገልጥ የሚችለው እዛ ድረስ ያለውን ነው ማለታችን ብቻ። ስለዚህ አሁን እንዲህ ባለ ትምህርት የምንማረው ያችን እውቀት ብቻ መሆኗን ማወቅ ያስፈልጋል እንጂ አሁን ሚስጥረ ሥጋዌን ዛሬ ተማር ሊያውም 1 ሰዓት ተኩል በምትሆን ሰዓት ተምር አይደለም እድሜ ዘመናችን ሙሉ ብንማር ጠነቀቅ ነው አወቅ ነው ማለታችን አይደለም። የተገለጠውን ጥቂቱን ለሱታፌ የሚሆነውን ነገር አወቅን ማለታችን። ሌላው ነገር በሙሉ በምን የሚታወቅ ነው? በሕይወት ወደ እግዚአብሔር ቅርብ ነው። ክርስቶስ መጥተን የምንቀምሰው የምንዋሃደው የምንሳተፈው ነው እንጂ በውጭ ሆነን የምናጠናው አይደለም። ያ ደግሞ በቅዳሴው ነው የሚሆነው። በቅዳሴ ማርያም ዘወትር የሚባላ እሳት ነው አይደለም? እኛ ግን ዳሰስ ነው ከሱ ጋራ በላን ጠጣን እያለ እንደሚናገር አያችሁት። ከሱ ጋር መጥቶ መብላት፣ መጠጣት፣ መሳተፍ ይሄ ደግሞ የሚሆነው በአምልኮ በቅዳሴው። ስለዚህ አሁን የምንማረው የምንሰማው ነገር በሙሉ ወደ ምን መቀየር አለበት? ወደ ሕይወት፣ እግዚአብሔርን ወደ ማየት መምጣት አለ። ስለዚህ ሚስጥረ ሥጋዌ ስንል ምስጢር ብለን የተናገርነው ነው። ስጋዌ ደግሞ ማለት ከቃሉ ራሱ እንደምትለው ስጋ የሚል ነገር አለው አይደለም? በውስጡ ስጋዌ ስንል ስጋ መሆን ማለት ነው። ስጋ መሆን ስጋዌ ማለት ስጋ። ስለዚህ ሚስጥረ ስጋዌ ማለት የስጋዌ ምስጢር ወይም ደግሞ ስጋ የመሆን ምስጢር ማለት ነው። አሁን ይሄን ብቻ ስንይዝ ደግሞ ራሱ በራሱ ጥያቄ ይፈጥራል አይደል? ማን ነው ስጋ የሆነው? ምንድነው ስጋ መሆን ማለት የሚል ደግሞ ጥያቄ ያስከትላል። እሱን ደግሞ እያየነው እንሄዳለን። ሚስጥረ ስጋዌ ማለት ግን ስጋ የመሆን ምስጢር ማለት ነው። ግልጽ ነው። ከቃሉ ጋር ናችሁ? እየሰማችሁ ነው? ግልጽ ነው የምናወራው ነገር። ስለዚህ ሚስጥረ ስጋዌ ማለት ስጋ የመሆን ምስጢር፣ ስጋዌ ማለት ስጋ መሆን ማለት ነው። ተሰገወ ስጋ ሆነ ማለት ነው። ስለዚህ ምን ማለታችን ነው? እንደዚህ ስንል ደግሞ እግዚአብሔር ምን የሆነበት? ስጋ የሆነበት። ስጋ የሰው ነው አይደለም? የሰው ገንዘብ ነው። ስለዚህ እግዚአብሔር ስጋ ሆኖ ስጋን ተዋህዶ ሰው የሆነበት ምስጢር ማለታችን ነው። እግዚአብሔር ሰው የሆነበት ምስጢር፣ ምስጢረ ስጋዌ፣ ስጋ የመሆን ምስጢር፣ እግዚአብሔር ስጋ የሆነበት ምስጢር ማለት ነው። ምስጢር ያሰኘውም ቅድም እንዳነሳ ነው እንዲሁ ሰው ተመራምሮ የሚደርስበት ግልጥ የሆነ የሚታወቅ ነገር አይደለም የሚለው እንዳለ ሆኖ በመንፈስ ቅዱስ ግብር የተከናወነ ስለሆነ እግዚአብሔር ሰው ሲሆን ሰው የሆነበት ሂደት አሁን እንደምታውቁት ለምሳሌ ሰው የተገኘበት መንገድ ይታወቃል አይደለም?
አጠቃላይ ሰው የተገኘበት ስንት መንገድ አለ እስካሁን የምታውቁት? ሰው የተገኘበት ስንት አይነት መንገድ አለ? የመጀመሪያው ሰው አዳም እንዴት ነው የተገኘው? ከአፈር ነው እግዚአብሔር ያበጀው አይደል? ስለዚህ ይሄ የመጀመሪያው ሰው የተገኘበት መንገድ ነው፣ ከአፈር መበጀት ማለት ነው። እግዚአብሔር ከአፈር አበጀው። ሁለተኛ ደግሞ እምገቦሁ ለአዳም እንደሚል ከአዳም ጎን ደግሞ በመገኘት ሔዋን ነች አይደለም? አይደለም? ሔዋን ከአዳም ጎን የተገኘችበት እንዲህ ያለ መገኘት ከሔዋን ውጪ ለማንም አልሆነም። ከአፈርም መገኘት ከአዳም ውጪ ለማንም አልሆነም። ስለዚህ ሁለተኛው ሰው የተገኘበት መንገድ ከአዳም ጎን አንድ አጥንትን ወስዶ እግዚአብሔር ሔዋንን ያስገኘበት። ሶስተኛውና ሁላችንም የተገኘንበት መንገድ ደግሞ ምንድን ነው? በሩካቤ ስጋ የሚሆን አይደለም እምከርሰ ከእናት ሆድ የመወለድ የመገኘት ማለት የመገኘት። ስለዚህ አዳምና ሔዋን ቃየልንና አቤልን ያስገኙበት መንገድ ማለት እንዲህ ያሉ ልደታት አሉ። አሁን እግዚአብሔር ሰው ሲሆን እኛ የምናውቃቸው ልደቶች ወይ ከአፈር እንደ አዳም መገኘት፣ ወይ ደግሞ እንደ ሔዋን ከጎን መገኘት፣ ካልሆነ ደግሞ በውልደት መገኘት ነው አይደለም እንዴ? በውልደት ደግሞ ሲሆን በወንድና በሴት ተራክቦ ከአዳም ማነው ከወንድ ዘር እንደገና ከሴት ደግሞ እንቁላል እንደዚህ ሆኖ የሚወለድበት ነው። ይህንን ነው የምናውቀው። አሁን እግዚአብሔር ሰው ሲሆን ግን ሰው የሆነው በዚህ መንገድ አይደለም ማለታችን ምስጢር ነው። በመንፈስ ቅዱስ ግብር የተከናወነ ነው። በመንፈስ ቅዱስ ግብር የተከናወነ እንዲህ እንዲህ ነው የተከናወነው ብለን እማናስረዳው እማናውቀው ግልጥ ያልሆነ ማለት ግልጽ ያልሆነ አይደለም። ለኛ ለስጋውያኑ ዕለት ዕለት በእግዚአብሔር ፊት ለሚቆሙ ለቅዱሳን መላእክት እንኳን ግልጥ ያልሆነ ቅዱስ ገብርኤል እንኳን ሲያብራራው ምንድን ነው ያለው? ይህ እንዴት ይሆንልኛል ብላ እመቤታችን በጠየቀችው ጊዜ ምንድን ነው ያላት? ለእግዚአብሔር የሚሳነው ነገር የለም። የሚሆነው በመንፈስ ቅዱስ ግብር ነው። በመንፈስ ቅዱስ ግብር ነው። እግዚአብሔር መንፈስ ቅዱስ የሚያደርገው የከፈለ ያዋሃደ ያነጻ እግዚአብሔር መንፈስ ቅዱስ ነው። እንዴት እንደሆነ ማናውቀው ማለታችን ማናውቀው እዚህ ምስጢር ነው መሰኘቱ በእግዚአብሔር መንፈስ ቅዱስ የተከናወነ ነው፣ ምስጢር ነው ማለታችን ነው። ቀጥሎ የሚመጣው እግዚአብሔር ለምን ሰው ሆነ የሚለው ነው። ቅድም ያነሳ ነው ምስጢረ ስጋዌ አልን። ምስጢር ማለት ምን ማለት እንደሆነ አየን። ስጋዌ ማለት ስጋ መሆን፣ ተሰገወ ስጋ ሆነ ማለት ነው አልን። ስጋ የሆነው ደግሞ እግዚአብሔር ነው ብለን አነሳን። እግዚአብሔር ሰው የሆነው ለምንድን ነው የሚለው ደግሞ ተከታይ የሚመጣው ጥያቄ ነው። ለምንድን ነው እግዚአብሔር ሰው መሆን ያስፈልገው? እግዚአብሔር ለምንድን ነው ሰው የሆነው የሚለው ቀጣዩ ጥያቄ ነው የሚሆነው። እግዚአብሔር ለምንድን ነው ሰው የሆነው? ምንድን ነው መልሳችን? እግዚአብሔር ሰው የሆነው ለምንድን ነው? ሰው ምን ለማድረግ? ለማዳን አይደል? እስቲ ሰውን ለማዳን በሉ። ሰውን ለማዳን እግዚአብሔር ሰው የሆነው ሰውን ለማዳን። ስለዚህ አሁን እያንዳንዱ ያነሳናቸው ነገሮች እያንዳንዳቸው የየራሳቸውን ጥያቄ እየፈጠሩ የሚሄዱ ነገሮች ስለሆኑ እነሱን ነው እያብራራን የምንሄደው ማለት እንጂ ያው ቅድም እንዳነሳ ነው አብዛኛው ነገር እንድታነቡ የተሰጣችሁ መጽሐፍ ላይ ሰፊ ነገር ስለሆነ አሁን በአንድ ሰዓት ተኩል ጊዜ ውስጥ ሁሉ ነገር አይተን አንዘልቀው። ምን አድርገው አጠር አጠር ያለውን ነገር እያነሳ ነው እንሄዳለን። እናንተ በንባብ ትሸፍኑታላችሁ። መጨረሻም ላይ እንደው ማጣቀሻ እንዲሆን ልታነቧቸው የምትችሏቸው የተዘረዘሩ መጽሐፍት አሉ። እነሱም ላይ በደንብ የራሳችሁን ንባብ ታደርጋላችሁ። አሁን ዋና ዋና የሆነውን ነገር እያነሳ እንሄዳለን። እግዚአብሔር ሰው የሆነው ሰውን ለማዳን ነው። ሰውን ለማዳን ነው ስንል ደግሞ ሰው መዳን ያስፈልገው ለምንድን ነው? ሰው ምን ሆኖ ነበር የሚል ጥያቄ ደግሞ ያስነሳል ማለት አይደል? ሰው ለምንድን ነው መዳን ያስፈልገው? እግዚአብሔር ሰው የሆነው ሰውን ለማዳን ነው ካልን ሰውን ለማዳን ነው ካልን ሰው መዳንን የፈለገው ምን ሆኖ ነው የሚለው ደግሞ ቀጣዩ ጥያቄ ይሆናል ማለት ነው። ሰው መዳን ያስፈለገው ለምንድን ነው? መዳንስ ምንድን ነው? ወይም ደግሞ መዳን ማለት ራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል። እያንዳንዱን እየፈቱ ማየት ያስፈልጋል። መዳን ማለት ምን ማለት ነው? መዳን ማለት ምን ማለት ነው? እንዴት ነው የምንገነዘበው? እግዚአብሔር ሰው የሆነው ሰውን ለማዳን ነው ሲባል መዳን ማለት ምን ማለት ነው? እንዴት ነው የምንገነዘበው? ለምሳሌ አንድ ሰው እንደው የሆነ በሽታ ቢኖርበት ህመም ቢኖርበት መድኃኒትም ወስዶ ጸበልም ተጠምቆ ከዛ ከታመመው ህመም ቢድን ዳነ ይባላል አይደል? ይሄ መዳን ነው አይደል? መዳን ነው። አሁን እግዚአብሔር አዳምን አዳነው እያልን ያለነው መዳን ግን ከዚህ ጋር አንድ አይነት አይደለም። አሁን መዳን የሚለው እንደዚሁ ቃሉ ለሁለቱም ልንጠቀመው እንችላለን። ግን ሰው ከበሽታው ሲድን ብዙ ጊዜ ፈውስ የሚለው ነው የምንጠቀመው። አንድ ሰው ተፈወሰ፣ ዳነ፣ ከነበረበት በሽታ ምን አለ? ተፈወሰ እንላለን። ፈውስና መዳን የሚለው ለይቶ ማየት ያስፈልጋል። አሁን እግዚአብሔር የሰው ልጅ አዳነው ስንል የምናነሳ ያለነው እንዲህ ካለው ድነት ማለታችን አይደለም። ወይ ደግሞ ቅድም ካነሳነው አይነት የስጋ በሽታ ማለታችን አይደለም። እግዚአብሔር ሰውን ከስጋ በሽታ አድኖታል። አዎ፣ ጌታችንም በመዋዕለ ሥጋዌው በዚህ ምድር ላይ በአገልግሎቱ ጊዜ ብዙ ድውያንን ፈውሷል።
ሲያድን ሲፈውስ ነበር። ዛሬም በቤተክርስቲያናችን ፈውስ አለ፣ ድህነት አለ። እሱም መዳን ይባላል። ሰው ዳነ ተብሎ ይነገራል። በዛ ተፈወሰም ይባላል። ግን የእግዚአብሔር ማዳን ስንል እግዚአብሔር አዳነን ስንል ከዛ የተለየ መሆኑን ማወቅ ያስፈልጋል። በመጽሐፍት መዳን የሚለው ለሁለቱም እየተነገረ ስለተጠቀሰ ማለት ነው። ግን እንደው አጠር ባለ ቃል ምን ማለታችን ነው መዳን ስንል? እግዚአብሔር ሰው የሆነው ወይም የስጋዌ ምክንያቱ መዳን ነው ስንል እንደምን ያለ መዳንን ማለታችን ነው የሚለውን በአጭሩ ለመግለጽ ይሄንን እንጠቀም። መዳን ስንል የሰው ልጅ የእግዚአብሔርን ትእዛዝ በማፍረሱ ምክንያት በገነት ሳለ እግዚአብሔር አዞት የነበረውን ትእዛዝ በማፍረሱ ምክንያት የደረሱበትን ተደራራቢ ውድቀቶች፣ ቅጣቶች፣ ከጸጋ መራቆቶችና የባህሪ መጎሳቆሎች እና ኋላም በእግዚአብሔር ልዩ ምክር በኢየሱስ ክርስቶስ ስጋዌ በመንፈስ ቅዱስ የተሰጠውን መዳን ነው። አዳም በገነት ሳለ እግዚአብሔር አምላክ ሰጥቶት የነበረው ሕግ ነበር። ያንን ሕግ በማፍረሱ ምክንያት ከእግዚአብሔር እንዲለይ እንዲሞት ሆኗል። አዳም በመበደሉ ምክንያት የገጠመው ምንድን ነው? ሞት ነው አይደል? ምንድን ነው የገጠመው? ሞት። እየሰማችሁ ነው? እስቲ ሞት በሉ። አዳም ኃጢአት በመስራቱ የእግዚአብሔርን ሕግ በመተላለፉ ምክንያት የደረሰበት ምንድን ነው? ሞት ነው። ሞት ማለት ምን ማለት ነው? መሞት ምንድን ነው? ከእግዚአብሔር መለየት። እስቲ ከእግዚአብሔር መለየት በሉ። ከእግዚአብሔር መለየት። ሰውን ከእግዚአብሔር የሚለየው ደግሞ ምንድን ነው? ሞት ነው። ሞት ከእግዚአብሔር ሰውን ይለየዋል። ሰውን ከእግዚአብሔር የሚለየው ወይም እንዲሞት የሚያደርገው ደግሞ ኃጢአት ነው። እግዚአብሔር በባህሪው ቅዱስ ስለሆነ ኃጢአት አይስማማውም። ስለዚህ ሰው ኃጢአት ሲሰራ ለእግዚአብሔር ባህሪ የማይስማማ ማንነትን ገንዘብ ስለሚያደርግ ከእግዚአብሔር ይለያል። ከእግዚአብሔር ሰው ሲለይ ሞተ ይባላል። እግዚአብሔር በባህሪው ሕይወት ነው። ሕይወትን፣ ህልውናን፣ ማንነትን ገንዘብ ያደረግነው ከማን ነው? ሕይወትን የሰጠን ማን ነው? የፈጠረን ያስገኘን የህልውናችን ምንጭ ማን ነው? እግዚአብሔር ነው። ሕይወታችን ማን ነው? እግዚአብሔር ነው። ሰው ሕይወት ከሆነው ከእግዚአብሔር ሲለይ ምን ሆነ ይባላል? ሞተ ይባላል። ልክ አሳ ከውሃ ስትወጣ እንደማለት። አሁን አሳ ከውሃ ቢወጣ ምን ይሆናል? ይሞታል አይደለም? ጥቂት እንደው የሚንደፋደፍበት ጊዜ ይኖረዋል። አሁን ሰው ከእግዚአብሔርም ሲለይ የሚኖርበት የኃጢአት ሕይወት እንደዛ ያለ የመንደፋደፍ ጊዜ በቃ ወደ ሞት የሚያደርገው ጉዞ። ከውሃ ውስጥ በወጣ ጊዜ አሳ ጥቂት ደቂቃዎችን ያህል ብትንፈራፈር ብናይ እንደምትሞት ግልጽ ነው፣ መልሳ ወደ ውሃው ካልገባች። ልክ እንደዚሁ ሰውም ከእግዚአብሔር ሲለይ በቃ የሞት ሕይወት ነው። የሞት ሕይወት ወደ ሞት እየተጓዘ ያለ ሰው ወደ እግዚአብሔር ተመልሶ ሕይወትን ገንዘብ ካላደረገ የሞት ጎዳና ላይ ያለ እንደሆነ ግልጽ ነው። ስለዚህ እግዚአብሔርም አዳምን ያለው ምንድን ነው? ከዚች ፍሬ በበላህ ጊዜ ምን ትላለህ ነው ያለው። ሞትን ምን ትላለህ? ሞትን ትሞታለህ። እስቲ ሞትን ትሞታለህ በሉ። አዳም ያቺን ፍሬ በበላ ጊዜ ሞትን ትሞታለህ የተባለው፣ ፍሬዋን በበላ ጊዜ ግን አሁን ሞት የምንለውን የስጋና የነፍስ መለየትን ሞት አይደለም የሞተው። ከማን ነው የተለየው? ከእግዚአብሔር እንጂማ እንደምታውቁት አዳም ያቺን ፍሬ ከበላና ከገነት ከተባረረ በኋላ 930 ዓመት ኖሮ ነው የሞተው አይደለም እንዴ? ግን ከእግዚአብሔር መለየቱ ነው ምን የተባለው? ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየቷ መጽሐፍ ተመለከተ። የነፍስ ሞቷ ከእግዚአብሔር መለየቷ፣ ሰው ከእግዚአብሔር ሲለይ ሞተ የሚባል። ስለዚህ ከእግዚአብሔር አዳም በኃጢአቱ ምክንያት ስለተለየ ሞቷል። ከዚህ ሞት እግዚአብሔር ምን አደረገው? አዳነው። ይሄን ምን እንላለን? መዳን እንለዋለን። አሁን መዳን እያልን ያለነው ይሄንን መዳን ነው ማለት ነው። ግልጽ ነው። እዚህ ሰው ኃጢአት ሰራ፣ በደለ፣ ሟች ሆነ። ከዚህ ሞቱ ያድነው ዘንድ እግዚአብሔር ምን ሆነ? ሰው ሆነ። ከሞት ያድነው ዘንድ ተደራራቢ ከሆኑበት ውድቀቶች በኋላ እየዘረዘርናቸው እናያለን። ሐሳቡ በደንብ ግልጽ እየሆነልን እንዲሄድ ነው። ስለዚህ አዳም በደለ፣ ወደቀ፣ ሞተ። ከዚህም ውድቀቱ ከዚህም ሞቱ እግዚአብሔር አዳነው። አሁን አስቀድመን የአዳም ውድቀት፣ አዳም ወደቀ፣ ድቀት አገኘው፣ ሞተ እያልን ስንናገር ወደቀ እያልንለት የምንናገረው አዳም አስቀድሞ እንደምን ያለ ቦታ ላይ የነበረ ነው። አሁን መዝሙረኛው ቅዱስ ዳዊት እንደሚናገር ሰው ክቡር ሆኖ ተፈጥሮ ሳለ አላወቀም፣ እንደሚጠፉ እንስሳት ሆነ መሰላቸውም ይላል አይደል እንዴ? አሁን ልብ በሉ። አንድ ሊቅ ምን ይላሉ? እንደምታውቁት በስነ ፍጥረት 22ቱን ስነ ፍጥረታት እግዚአብሔር ሲፈጥር በየዕለቱ ከእሁድ ዕለት ጀምሮ አንድ እያለ እየቆጠረ እስከ ዓርብ ማለዳ ድረስ ነው እግዚአብሔር 22ቱን ስነ ፍጥረታት የፈጠረው። ሰው ከመፈጠሩ አስቀድሞ የተፈጠረው ፍጥረት ምንድን ነው? ሰው የመጨረሻ ፍጥረት ነው አይደል? ከሰው ተቀድሞ የተፈጠረው ምንድን ነው? አራዊት ናቸው አይደለም እንዴ? አየት እንስሳት ማለት ነው። አንድ ነገር ለምሳሌ የሰው ልጅ 22ኛ ስነ ፍጥረት ነው። 22ኛ የነበረው ስነ ፍጥረት ሲወድቅ ስንተኛ ቁጥር ላይ ነው የሚወድቀው? እንደው ተራ በሆነ ማስረዳት 22ኛ ላይ የነበረ ሲወድቅ ወደ ስንት ነው የሚሄደው? ወደ 21ኛ። 21ኛ ላይ የተፈጠረው ማን ነው?
አራዊትና እንስሳት ናቸው። ገብቷችኋል አይደል? መዝሙረኛው ዳዊት የሚለው ይሄ ነው። ሰው ክቡር ሆኖ ተፈጥሮ ሳለ አላወቀም፣ እንደሚጠፉ እንስሳት ሆነ መሰላቸው ያለው ይሄ ነው። እንስሳት ነበሩ 21ኛ ላይ ተፈጥሮ የነበሩት፣ የሰው ልጅ 22ኛ ስነ ፍጥረት ወደቀ እያለ የተነገረለት ይሄ ነው። መውደቅ ማለት እንደምን ያለ ክብር ላይ ነበር። አሁን ወደቀ የሚባለው ከፍታ ላይ የነበረ ሰው ወደ ታች ሲወድቅ ነው አይደለም እንዴ? ከፍታ ላይ የነበረ ነገር ወደ ታች ሲወድቅ፣ ታዲያ ሰው የነበረው ክብር ምንድን ነበረ ብሎ ማየት ያስፈልጋል። ምንድን ነው ያጣ ነው? ወደቅን ስንል አስቀድመን የነበርንበት ቦታ ምንድን ነው? ወደቅን ስንል ምን ማለት ነው የሚለውን መረዳት ያስፈልጋል። ያኔ ነው አስቀድሞ የነበረን ክብር አጥተነው የነበረው ነገር አሁን ተመልሶ የተሰጠን ነገር ደግሞ ምን እንደሆነ መረዳት የምንችለው ማለት ነው። እና የሰውን ክብር በጥቂቱ ማየት ያስፈልጋል። ይህንን ለማየት ሁለት ነገሮችን ብቻ እናንሳ፣ ጊዜ ስለሌለን ማለት ነው። የመጀመሪያው እግዚአብሔር አምላክ የሰው ልጅ ልዩ አድርጎ ነው የፈጠረው። እንደውም በቤተክርስቲያናችን ትምህርት ሊቃውንቱ በአንድምታ እንደሚሉት የስነ ፍጥረት ምክንያት ራሱ የሰው ልጅ ነው። የስነ ፍጥረት ምክንያት ማን ነው? የሰው ልጅ ነው። እግዚአብሔር አምላክ ስነ ፍጥረት ሳይኖር በፊት፣ አሁን እንደዚህ አስቡት፣ ዓለማት ሳይፈጠሩ የሰው ልጆችም ሳንኖር መላእክትም ሳይኖሩ ማንም ሳይኖር በፊት እግዚአብሔር እንደምን ባለ ኑባሬ ይኖር ነበር። ማናችንም ሳንኖር በአንድነቱ በሶስትነቱ ጸንቶ የነበረ እግዚአብሔር ባህሪው ባህሪውን እያመሰገነው ይኖር ነበር ይላሉ ሊቃውንቱ። ስለዚህ ምስጋናው በባህሪው ብቻ እንደቀረ አይቶ የሱን የባህሪ ሀብት የሆኑ የሱን ገንዘቦች በጸጋ ገንዘብ አድርጎ የሚኖር ሰው የተባለ ፍጥረትን ይፈጥር ዘንድ አሰበ። አስቦም አልቀረ ፈጠረው ይላል። እዚህ አስቀድሞ ፍቅር ከሆነ ባህሪው እግዚአብሔር አምላክ የሰው ልጅ ይፈጥር ዘንድ አሰበ። ነገር ግን ይሄን የሰውን ልጅ ሲፈጥረው በምን አይነት መልክ ወይም ደግሞ እንደምን ያለ ፍጥረት ይሆን ዘንድ ገና ሲያስብ እግዚአብሔር በመልኩና በአምሳሉ ይፈጥረው ዘንድ ነው ያሰበው። የመጀመሪያው እሱ ነው። ሁለተኛው ደግሞ የሚፈጥረውን ነገር በሙሉ እሱን ከመፍጠሩ አስቀድሞ የፈጠረውን በሙሉ የፈጠረው ለሱ ነው። እነዚህን ሁለቱን በማየት ብቻ የሰውን ክብር አይተን እናልፋለን። የመጀመሪያው በመልኩና በአምሳሉ መፈጠሩ ያልነው የሰው ልጅ የተፈጠረው በሰው መልክና በእግዚአብሔር መልክና አምሳል። መልክና አምሳል የሚባለውን ብዙ የቤተክርስቲያን አባቶች በብዙ መንገድ ተርጉመውታል። አሁን መልክ ሲባል አሁን ቋንቋው አማርኛው የአንድ ሰው መልኩ ሲባል ፕሮሶፖን የምንለው ገጽ ፊት ለፊት ላይ ያለውን እንደዛ ስለምንረዳው እንደዛ አድርገን እንዳናስብ፣ አሁን አይን፣ አፍንጫ እንደዚህ ያለ ነገር ብሎ የሚያስብ ሰነፍ ሰው እንዳይኖር። የእግዚአብሔር መልክ የሚባለው የእሱ የባህሪ ገንዘቦች የሆኑ በጸጋ እኛ ገንዘብ ያደረግናቸው ነገሮች ማለታችን ነው። ባለፈው ሚስጥረ ሥላሴ ላይ ተምራችኋል አይደለም? ይሄንን የእግዚአብሔር መልክ የሚባሉት እነዚህ ናቸው። ለምሳሌ አሁን ስላሴ ከስላሴ ገንዘብ ያደረግነው የክርስቲያን ሕይወቱ የቤተክርስቲያን ሕይወታችን አጠቃላይ ስላሴያዊ ነው ተብሎ ይነገራል። ምን ማለት ነው? ስላሴ በባህሪ ስንት ነው? በባህሪ አንድ ነው አይደል? በአካል ስንት ነው? ሶስት ነው። ስለዚህ አንድነትም አለ ምንነትም አለ፣ ሶስትነት ወይም ብዙነት አለ አይደል? አንድነቱ በባህሪ ነው። ብዙነቱ ደግሞ በምንድን ነው? በአካል ነው። እንደገና በአካላዊ ስም ነው። እንደገና ደግሞ በአካላዊ ግብር ነው። አያችሁት? ስለዚህ ሰውም ሰው በመሆን ሁላችንም ስንት ነን? አሁን ሁላችንም አንድ የሚያደርገን ምን መሆናችን ነው? ሰውን በመልካችን እንፍጠር እንጂ አዳምን አላለም አይደል? አዳም ስመ ተጸውዖ የመጠሪያ ስም ይባላል። ሰው መሆናችን ግን የባህሪ ስም ይባላል። ሁላችንም አንድ የሚያደርገን ምን መሆናችን ነው? ሰውነት። እሱ በእሱ ሁላችንም ስንት ነን? አንድ ነን። ስላሴ በባህሪ አንድ እንደሆነ ሰው ሁሉ በባህሪው ስንት ነው? አንድ ነው። ስላሴ በአካል ሶስት እንደሆነ ወይም ብዙ እንደሆነ ሰዎችም በጾታ በአካል በመልክ ደግሞ ስንት ነን? ብዙ ነን ማለት ከስላሴ ነሳ ነው። ግን የሚገርማችሁ በስላሴ ያለ አንድነት ሶስትነቱ ወይም ሶስትነቱ አንድነቱን እንደማይረብሸው፣ እንደማያጠፋው፣ እንደማይጠቀልለው ሁሉ በሰውም አንድነቱ ሶስት ብዙነቱን፣ ብዙነቱ አንድነቱን ሳይረብሸው መኖር ያለበት። አሁን እንደው በዘር በቋንቋ በመልክ እንዲህ ባለ ነገር ስንለያይ ማየት ራሱ የቤተክርስቲያንን ትምህርት ካለመረዳት የመጣ በጣም አሳፋሪ። ብዙ መሆናችን አንድነታችንን ፈጽሞ ሊያጠፋው የሚገባ ነገር አይደለም፣ ሊጠቀልለው የሚገባ ነገር አይደለም። አንድነቱ ብዙነታችን፣ ብዙነቱ ይሄ አንዱ አንዱን ሊያጠፋ ሊጠቀልለው የሚገባ ነገር አይደለም። ያን ካለመረዳት ነው አሁን እንዲህ ያለ ህይወት ውስጥ ያለ ነው። አሁን አንዱ መልክ የሚባለው በአንድነት ውስጥ ብዙነት፣ በብዙነት ውስጥ አንድነት ከስላሴ ገንዘብ ያለ። ሌላው ነፃ ፈቃድ፣ ሰው የወደደውን የፈቀደውን የማድረግ መብት አለ። አዳም ወዶ ፈቅዶ ነው ያችን ፍሬ ቀጥፎ የበላው። ነፃነት ይባላል። ይሄ ነፃ ፈቃድ። እሺ። ከዛ በነፍስ ገንዘብ ያደረገው ዘላለማዊነት፣ እንዲህ እንዲህ ያሉት ነገሮች ናቸው የእግዚአብሔር የባህሪ ማንነቱ የሆኑትን እኛ በስጦታ በጸጋ ያገኘናቸውን መልክ የሚባሉት። አሁን ሰው ሁሉ የማን መልክ ነው? ሰው ሁሉ የማን መልክ ነው? ሰው ሁሉ የማን መልክ ነው? የእግዚአብሔር መልክ ነው። ኢትቅትል የሚለው አሁን ሰው አትግደለው የሚል ሕግ ለምን እንደተሰጠ ነብየ እግዚአብሔር ሙሴ ሲያብራራ ምንድን ነው የሚለው? አትግደለው፣ ምክንያቱም ሰው የማን መልክ ነውና የእግዚአብሔር መልክ ነው። የእግዚአብሔር መልክ። እግዚአብሔርን መውደድ ሰውን በመውደድ፣ ሰውን መውደድ ማንን በመውደድ ነው የሚገለጠው?
እግዚአብሔር። አሁን አጠገብህ ያለውን የምታየውን መልኬን ሳትወድ የማታየኝን እኔን እወድሃለሁ ብትለኝ ውሸታም ነህ ነው የሚለው። አያችሁ፣ እግዚአብሔርን እንወደዋለን አንወደውም? እግዚአብሔርን እንወደዋለን። እሺ፣ የምንጠላው ሰው አለ የለም? ስለዚህ እግዚአብሔርን ምን አንለውም፣ አንወደውም። ውሸት ነው ማለት አያችሁ። እንደዚህ ነው የሚለው በቃ ዮሐንስ የሚለው እንደዚህ አጠገብህ ያለውን የምታየውን ያን የእግዚአብሔር መልክን ገንዘብ ያደረገውን የሰውን ልጅ እየጠላኸው እማታየውን እግዚአብሔር እወደዋለሁ ብትል ምንድነህ ነው የሚለው? ውሸታም ነህ። እዚህ ሰው የማን መልክ ነው? የእግዚአብሔር መልክ ነው። የእግዚአብሔር ሰው ሁሉ የእግዚአብሔር መልክ ነው። ሰው በመልኩ እግዚአብሔር ሰውን በመልኩ ነው የፈጠረው። ሌላው ደግሞ አምሳል መምሰል የሚባል ነው። እሱን በዝርዝር ነገረሰብ ስንማር ወደፊት የምናየው ይሆናል፣ ጊዜ እንዳንወስድ ማለት። ስለዚህ ሰው በእግዚአብሔር መልክና አምሳል የተፈጠረ ነው። የእግዚአብሔርን መልክ ገንዘብ እንዲህ ባለ መንገድ የተፈጠረ ሌላ ማንም የለም፣ ማንም የለም። ቅዱሳን መላእክት እንኳን እንዲህ ያለ ክብር አልታደሉም። የሚገርማቸው እንደውም በዚህ በረከቱ ይደርብና ቅዱስ ኤጲፋኒዎስ በመጽሐፍ አክሲማሮስ እንደዚህ የሚል ንባብ አለ። በዕለተ ረቡዕ እንደምታውቁት እግዚአብሔር አምላክ ስነ ፍጥረትን በየዕለቱ እየፈጠረ እያበጃቸው ነው የሄደውና ዕለተ ረቡዕ ላይ የተፈጠሩት ሶስቱ ፍጥረታት ምን ምንድን ናቸው? ረቡዕ ዕለት የተፈጠሩት ስነ ፍጥረት ተምራችኋል አይደል? ዕለተ ረቡዕ የተፈጠሩት መጋቢያን ዕለታት የሚባሉት ፀሐይ፣ ጨረቃና ከዋክብት ናቸው። እና እግዚአብሔር አምላክ ከዕለተ እሑድ ጀምሮ ሲፈጥር ቅዱሳን መላእክት ያዩታል። ይህንን በአክሲማሮስ ጽፎታል ቅዱስ ኤጲፋኒዎስ። እና በየዕለቱ የሚፈጥረውን ነገር ይመለከታሉና እነሱ ከተፈጠሩ በኋላ የሚፈጥረው ነገር በሙሉ ለእነሱ አያስፈልጋቸውም። እና የተመለከቱ ይሄን ሁላ ነገር ለማን እጽዋቱን እንደው ሰማይና ምድር መለየቱ እንደዚህ ባህር ሐይቅ እያደረገ መስራቱ ለማን ነው እያሉ እርስ በርስ ይጠያየቁ ነበር፣ ያደንቁ ነበር። በኋላ ላይ በዕለተ ረቡዕ ፀሐይና ጨረቃ ሲፈጠር ውበታቸው እጅግ ገርሞ ማርኳቸዋል። ወደ እግዚአብሔር ቀርበው እኛ በአንተ ብርሃንነት እንኖራለን፣ እነዚህ አያስፈልጉንም፣ ለማን ትፈጥራቸዋለህ ብለው ጠየቁት። ያን ጊዜ እግዚአብሔር አምላክ ምን ብሎ ነገራቸው? ለአዳም እፈጥራቸዋለሁ። ያን ጊዜ አዳም ማን ነው ብለው ጠየቁት ቅዱሳን መላእክት እግዚአብሔር። አዳም ማለት መልኩ የኔን የሚመስል ቁመቱ ከናንተ እንደው ማንነቱ በቁመቱ በአካል በግዝፈቱ ከናንተ ጥቂት የሚያንስ ግን ደግሞ መልኩና አምሳሉ የኔን የሚመስል ነው አላቸው ይላል። ቅዱሳን መላእክት ቅዱስ ያሬድ እንደሚናገር በእግዚአብሔር ፊት ሲቆሙ ስድስት ክንፍ አላቸው። በሁለቱ ክንፋቸው ምናቸውን ይሸፍናሉ? ፊታቸውን፣ በሁለቱ ክንፋቸው እግራቸውን፣ በሁለቱ ክንፋቸው ደግሞ ይበራሉ። በሁለቱ ክንፋቸው ፊታቸውን ሸፍነው ነው የሚቆሙት። ስለዚህ እግዚአብሔርን ምን አይሉትም? አያዩትም። እግዚአብሔር ምን ሲል ሰሙት? ሰውን በምን እፈጥረዋለሁ? በመልኬና በአምሳሌ እፈጥረዋለሁ ሲል ሰው የእግዚአብሔርን መልክ ይዞ የሚፈጠር ከሆነ እግዚአብሔርን በማን በኩል ማየት እንችላለን? በሰው በኩል። ምክንያቱም ሰው የማን መልክ ስለሆነ? የእግዚአብሔር መልክ ስለሆነ ብለው አሰቡና ምን ብለው ለመኑት ይላል? አፍጥር ፈጢሮቶ ለዝንቱ አዳም፣ ይህን አዳም መፍጠርን እባክህ አፍጥነው አሉት ይላል። እግዚአብሔር ለማየት ናፍቀው አያችሁት? የእግዚአብሔርን መልክ ገንዘብ አድርገው የተፈጠረ እንዲህ ባለ ክብር ነው የተፈጠረው። የመጀመሪያው ይሄ ነው። ሁለተኛው የሰው ልጅ የተፈጠረው የፍጥረት መካተቻ ነው። የሰው ልጅ እንደምታውቁት በዕለተ ዓርብ ማለዳ የመጨረሻው ፍጥረት ነው። 22ኛው ስነ ፍጥረት ማለት ለምንድን ነው በመጨረሻ የፈጠረው የሚለውን ቅዱሳን አባቶቻችን በአንድምታ ሲያብራሩት በጣም የሚደንቅ ነው። ቅድም እንዳነሳ ነው ስነ ፍጥረት ሁሉ የተፈጠረው ለማን ነው? ለሰው ነው። ለሰው ነው። ሁሉን እንዲገዛ ስልጣን ሰጥቶታል። ሁሉ የተፈጠረው ለሰው ነው። ሰው ንጉሰ ምድር ነው፣ ንጉስ ነው፣ የምድር ንጉስ፣ ሁሉ እንዲገዛ ተሰጥቶታል። አሁን አስቀድሞ ግን እጅግ ወዶት የነበረውን የሰውን ልጅ እሱን ከመፍጠሩ በፊት፣ ሰውን ከመፍጠሩ በፊት ለሱ የሚያስፈልገውን ነገር አስቀድሞ ሲያበጅለት ነበረ ነው። ለምሳሌ እናንተ አንድምታው ላይ እንደሚለው ምንድን ነው? ልክ አንድ የሚወደውን ጎልማሳ ወደ ቤቱ እንደጠራ ሰው ነው። ለምሳሌ እናንተ አንድ የምትወዱትን ሰው ወደ ቤታችሁ ስትጠሩ ምን ታደርጋላችሁ? አስቀድሞ ቤታችሁ ምን ታደርጋላችሁ? ታዘጋጃላችሁ አይደለም እንዴ? አያችሁት? ቤታችሁን እንደው ማስተካከል፣ ምግቡን ምኑን ማዘጋጀት ምን ማለት፣ ይሄ ሁሉ ከተደረገ በኋላ ዝግጁ መሆኑን ስታውቁ ነው ማንን የምትጠሩት? እንግዳችሁን የምትጠሩት። እግዚአብሔር አምላክም ሰውን ከመፍጠሩ በፊት ይሄን ሁሉ መፍጠሩ ምን ማድረጉ ነው? ለአዳም ለሰው የሚያስፈልገውን ነገር ሁሉ ሲያበጅለት ነው። ስለዚህ ሁሉ የተፈጠረው ለማን ነው? ለአዳም፣ ለአዳም። ስለዚህ የሰው ክብሩ እንዲህ ያለ ክብር ነበር እና ይሄ ሁሉ ክብር ተሰጥቶት የነበረው የሰው ልጅ ግን ይሄን ሳይረዳ በቀላሉ በሰይጣን በቀረበ ማታለያ እንዲወድቅ ሆነ። እግዚአብሔር አምላክ ሁሉን አድሎት አንዲት ነገርን ብቻ ፈቃዱን ወዶ ፈቅዶ ለእግዚአብሔር እንዲሰጠው ሕግ አድርጎ አስቀመጠለት። አሁን የሰጠውን ነገር በሙሉ ከሰጠው በኋላ እንደው እስቲ አዳም እኔን ምን ያክል ይወደኛል የሚለውን ለመፈተን እችን ነገር ብቻ አታድርግ ብሎ እግዚአብሔር የሕግ ምልክት እንድትሆን ፍሬዋን አትብላ ብሎ አዘዘው። ያቺ ፍሬ በራሷ ክፉ ሆና አይደለም፣ በራሷ ኃጢአት ኖሮባት አይደለም፣ ወይ ክፉ ፍጥረት ሆና አይደለም፣ የመታዘዝ ምልክት ነች። አትብላ ካለው ምን ማድረግ የለበትም። ለማን መታዘዙን ማሳያ ነች?
ለእግዚአብሔር መታዘዙ። ነገር ግን ቀጥፎ በላ፣ ለእግዚአብሔር አልታዘዘም። ያን ጊዜ ከእግዚአብሔር ምን እንዲሆን ሆነ? ተለየ ማለት ነው። ይሄን ምን እንለዋለን ብለናል? ሰው ከእግዚአብሔር መለየቱን ምን እንለዋለን ብለናል? ሞት። ስለዚህ አዳም ምን ሆነ? ሞተ። አዳም ሞተ። ስለዚህ አዳም ሙት ስለሆነ ከሱ የተወለድን ልጆች ሁሉ ምን ሆንን ማለት ነው? ሙታን ሆነን ማለት ነው። ግልጽ ነው። ሙታን ሆነን። አዳም የምድር ንጉስ ስለሆነ በሱ ምክንያት ሌላው ስነ ፍጥረት ሁሉ ምን ሆነ? ሙት ሆነ ማለት አያችሁ። ከእግዚአብሔር የተለየ ሁሉም ስነ ፍጥረት ነው። አሁን አዳም ኃጢአት የሰራው የበደለው አዳም ነው። ሌላው ስነ ፍጥረት ምን አደረገ ተብሎ ቢጠየቅ መልሱ ይሄ አዳም የፍጥረት ሁሉ ምንድን ነው ብለናል? ንጉስ ነው አይደለም? የአንድ ሀገር ንጉስ መሸነፍ የማን መሸነፍ ነው? የሀገሪቷ መሸነፍ ነው አይደለም? አፄ ቴዎድሮስ ራሱን ሲያጠፋ ያንን ቀላ ሲጠጣው ምን ሲያደርግ በቃ ምን ሆነ ነው? ሀገሪቷ ምን አለች ነው? ተሸነፈች። አያችሁ፣ የንጉስ መሸነፍ የሀገር መሸነፍ፣ የንጉሱ የአዳም መውደቅ መሸነፍ የስነ ፍጥረት በሙሉ ምን ማለት ነው? መውደቅና መሸነፍ ነው። ስለዚህ በሱ ምክንያት ስነ ፍጥረት ሁሉ የወደቀ ሆነ። በሱ ምክንያት አሁንም ስነ ፍጥረት ሁሉ ምን ይላል ማለት ነው? ይድናል ማለት ነው። አያችሁ፣ ይድናል። ስለዚህ አዳም እንዲሞት ሆነ። ይሄ የመጀመሪያው። ሁለተኛው ሞት ምንድን ነው የሚመስላችሁ? ለምሳሌ አሁን ሰው ከእግዚአብሔር ተለየ ሞተ ብለናል። ሁለተኛው ደግሞ ሞት ምንለው ስጋና ነፍስ መለያየት ነው አይደለም? 930 ዓመት ከኖረ በኋላ የሰው ልጅ አዳም ሞቷል። ግን ከአዳም ቀድሞ የሞተ አለ አይደል? የመጀመሪያው የሞተው ሰው ማን ነው? የመጀመሪያው የሞተው ሰው ማን ነው? አቤል አይደለም እንዴ? ወንድሙ ማን ገድሎት? ቃየል ገድሎት። አሁን ይሄኛው ሞት የስጋና የነፍስ መለያየት ሞት የምንለው እሱ ለማንም የማይቀረው። አሁን በሐዲስ ኪዳን ሞት አንለውም። እሱን ወደ እግዚአብሔር መሄድ ማረፍ ነው የምንለው። ሞት የሚባለው ከእግዚአብሔር መለየት ነው፣ ኃጢአት መስራት ማለት ነው። ስለዚህ የመጀመሪያውን የስጋና ነፍስ መለያየት ሞት የቀመሰው አቤል ነው። ከእግዚአብሔር መለየት የሆነውን መንፈሳዊውን ሞት ትክክለኛውን ሞት የሞተው ደግሞ አዳም ነው። አሁን ሞት ማለት ምን ማለት ነው? ወይም ደግሞ ሞት ምንድን ነው? ለምሳሌ ሞትን ያመጣው ምንድን ነው ብለናል ቅድም። አዳም ምን መስራቱ ነው እንዲሞት ያደረገው? ኃጢአት አይደለም እንዴ? ኃጢአት በሉ እስቲ። አዳም ምን መስራቱ ነው እንዲሞት ያደረገው? ኃጢአት መስራቱ። ኃጢአት ምንድን ነው? ሞት ምንድን ነው? ኃጢአት የተፈጠረ ነገር ነው። እግዚአብሔር ኃጢአትን ፈጥሮታል። ሞትንስ ማን የፈጠረው? እግዚአብሔር ነው የፈጠረው። ምንድን ነው የሚመስላችሁ? ኃጢአት ምንድን ነው? ሞት ምንድን ነው? ይሄ በደንብ ማወቅ ያስፈልጋል። ይኸውላችሁ ኃጢአትንም ሞትንም እግዚአብሔር አልፈጠራቸውም። ጠቢቡ ሰሎሞን በግልጽ እንደሚል እግዚአብሔር ሞትን አልፈጠረውም። ሞት ህልው የሆነ አካል ከህልውና ያለው ኋኝ የሆነ ነገርም አይደለም ሲጀመር። ኃጢአትም እንደዛው። ምን ማለት መሰላችሁ? ለምሳሌ ሰዎች በሙሉ ኃጢአትን መስራት ብናቆም፣ በፍጹም ኃጢአት ባንሰራ ኃጢአት ይጠፋል አይጠፋም? ይጠፋል አይጠፋም? አዳም ኃጢአት ባይሰራ ኖሮ እንሞት ነበር? ስለዚህ ሞት ከመጀመሪያ የነበረ ነገር አይደለም። እግዚአብሔር ምን አላለውም? አልፈጠረው። እግዚአብሔር ከፈጠረውማ መጀመሪያውኑ እንድንሞት አቅዶ ነበር እንደማለት ነው። ገብቷችኋል አይደል? እንደዛ አይደለም። እግዚአብሔር ሞትን አልፈጠረውም፣ ኃጢአትንም አልፈጠረውም። ኃጢአት ማለት ሞት ማለት ከእግዚአብሔር ፈቃድ እምቢ ማለት መሸሽ ማለት ነው። ያንን ደግሞ አስቀድሞ ያደረገ አቡኋላ ሐሰት የሚባል የሐሰት አባቷ የሚባል ዲያብሎስ ነው። የእሱን ፈቃድ የተከተለ አዳምም ያደረገው ይሄንን ነው ማለት ነው። ስለዚህ ሞትና ኃጢአት የሚጠፉ የማይኖሩ በራሳቸው ኋኝ ያልሆኑ ነገሮች ናቸው። ስለዚህ ሞት ማለት እግዚአብሔር ያልፈጠረው ፍጥረት አይደለም ሲጀመር ሞት ማለት። አዳም በኃጢአቱ ምክንያት ነው እንዲሞት የሆነው። ሞት ደግሞ ከእግዚአብሔር መለየት ነው ብለናል ቅድም እንዳነሳ ነው። ይሄ የመጀመሪያው ሐሳብ ነው። ሌላው ሰው እንዲህ ያለ ክብር ያለው ነው ብለን ቅድም አንስተናል። ስለዚህ ሰው በልዩ ክብር የተፈጠረ ነው። ኃጢአት በመስራቱ በመበደሉ ምክንያት ሰው እንዲሞት ሆነ። ምንድን ነው ያ የሰራው ኃጢአት? እግዚአብሔርን ምን ማለቱ መቃወሙና ከማን ጋር መስማማቱ? ከእግዚአብሔር ጋር፣ ከሰይጣን ጋር። አሁን ቅድም ምን ብለናል? እግዚአብሔር ለሰው ያልሰጠው ያላደረገለት ያላደለው ነገር የለም። በልዩ ክብር ነው የፈጠረው። ነገር ግን ልብ በሉ አሁን እግዚአብሔርና በኋላ ላይ ክፉ ምክር ይዞ የመጣውን ሰይጣንን አዳም እንዴት ነው መመዘን የነበረበት? በደንብ ልብ በሉት ይሄንን ነገር። አሁንም በሐዲስ ኪዳን የተደረገልን እኛም እየኖርን ያለነው ኑሮ ከዚህ ስለማይለይ ማለት ልብ በሉት በደንብ። አዳምና ሔዋን እግዚአብሔር ያላደረገላቸው ነገር ፈጽሞ የለም አይደለም። በልዩ ክብር አስውቦ ነው የፈጠራቸው። ያላደላቸው ያልሰጣቸው ነገር የለም። በአንጻሩ ደግሞ ሰይጣን መጥቶ ያላቸው ምንድን ነው? እግዚአብሔር ምን አላችሁ አላቸው። አይ ሁሉን ነገር ብሉ፣ በገነት ካሉ ዛፎች በሙሉ ሁሉን ትበላ፣ እችን አንዲቷን ብቻ እንዳትበሉ ብሎናል አሉት። ያን ጊዜ ሰይጣን ምን አላቸው? አይ እግዚአብሔር እኮ እየዋሻችሁ ነው። አሁን ከዚህ ቀደም እግዚአብሔር ያላደረገላቸው ነገር የለም ብለናል። የዋሻቸው ነገር የለም፣ ሁሉን አድሏቸዋል። ሰይጣንን ግን አያውቁትም፣ ራሱ ገና እየተዋወቁት ነው። ልብ በሉ። ከዛ ምን አላቸው መጥቶ አንዳች ያላጎደለባቸውን እግዚአብሔርን እንዲጠራጠሩት ምክር ይዞባቸው መጣ። በሕይወት በተግባር የሚያውቁት እግዚአብሔር እያለ ከንቱ ተስፋ ባዶ ምክር ይዞ የመጣውን ሰይጣንን አመኑት ማለት። ባዶ ተስፋ ይዞ የመጣው ይሄንን ፍሬ ብትበሉት እኮ እንደሱ እንደምትሆኑ ስለሚያውቅ እንጂ እግዚአብሔር የምትሞቱ ሆናችሁ አይደላችሁም አላቸው። አሁን እንደው ሊቃውንቱም በአንድምታ እንደሚሉት እችን ፍሬ በልቶ እግዚአብሔርን መሆን የሚገኝ ቢሆን ሰይጣን እንደው ማን ይሙትና ለአዳምና ለሔዋን አሳልፎ ይሰጣቸዋል? እሱ ራሱ የወደቀው ምንነትን ፈልጎ ነው፣ እግዚአብሔርነትን ፈልጎ ነው አይደለም? ያችን ፍሬ በመብላት በኩል እግዚአብሔር መሆን ቢቻል ራሱ ይበላው ነበር። አያችሁ፣ ውሸት ነው። ስለዚህ ሁሉን የሰጣቸውን እግዚአብሔርን ተጠራጥረው አንዳች ነገር ያላደረገላቸውን ባዶ ተስፋ የሰጣቸውን ማንን አመኑት? ሰይጣንን አመኑት። ስለዚህ እግዚአብሔርን ተቃውመው ሰይጣን ጋር ተስማምተው እንዲወድቁ ሆኑ፣ ከእግዚአብሔር እንዲለዩ ሆኑ። ዛሬም ለሐዲስ ኪዳን ምዕመናን የተሰጠን ትእዛዝ ይሄው ነው። ያዕቆብ 4:7 ላይ ሐዋርያው ቅዱስ ያዕቆብ እንደዚህ የሚል ቃል አለ። ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለዲያብሎስ ወይጎይ እምኔክሙ። ለእግዚአብሔር ተገዙ፣ ለእግዚአብሔር እሺ በሉ፣ ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል። ለእግዚአብሔር ምን በሉ? እሺ በሉ፣ ተገዙ። ዲያብሎስን ምን በሉት? ተቃወሙት፣ ከእናንተ ምን ይላል? ይሸሻል። በገነት ሳሉ ለእግዚአብሔር እሺ ብለው ዲያብሎስን መቃወም ሲገባቸው ዲያብሎስን እሺ ብለው ማንን ተቃወሙ? እግዚአብሔር። አሁንም ለክርስቲያን የተሰጠው ሕግ ለእግዚአብሔር እሺ ማለትና ማንን መቃወም? ዲያብሎስን መቃወም። ዲያብሎስ ነው። ስለዚህ ሰው የመውደቁ ምክንያት ይሄ ነው። ሌላው ቅድም እንዳነሳ ነው ሞት እግዚአብሔር አልፈጠረውም ብለናል። ሞትንም እግዚአብሔር ፈረደበት ስንል አነጋገራችን ነው እንጂ ሞትን ሰው ራሱ ላይ ነው ያመጣው። ለምሳሌ አንድ ምሳሌ እንመልከት። አሁን የፍርድ ቤት ዳኛ አንድን ሰው ገሎ የመጣን ሰው ሞት ቢፈርድበት፣ አንድ ዳኛ፣ አንድ የፍርድ ቤት ዳኛ አንድ ሰው ገሎ ነፍስ አጥፍቶ የመጣን ሰው ሞት ቢፈርድበት ይሄ ወንጀለኛ ሞት የተፈረደበት ሰው ዳኛው ፈረደበት ወይስ ራሱ ላይ ፈረደ? ዳኛው ምንድን ነው ያደረገው? ፍትሃዊ የሆነውን በሕግ የተቀመጠውን ነው የወሰነበት። ለሞት የሚገባውን ጥፋት የሰራው ማን ነው? ስለዚህ ራሱ ላይ የፈረደው ራሱ ወንጀለኛው ነው ማለት ነው። ግልጽ ነው ሐሳቡ። አንድ ምሳሌ እንጀምር። ለምሳሌ አንድ ተማሪ እንደው አያርግበትና ከመቶ ለምሳሌ 10 ቢያመጣ ከመቶ 10 ቢያመጣ አስተማሪው 10 ሰጠው ወይስ ተማሪው 10 አመጣ? አስተማሪው ምን አደረገ? ምንም፣ ያገኘውን ነው የሰጠው አይደለም? መቶም ያመጣ ተማሪ ይኖራል። ይቻል ነበር መቶ ማምጣት ማለት። ስለዚህ የማን ድክመት ነው? የተማሪ ነው። የአዳምን መውደቅ የማን ጥፋት ነው? የራሱ የአዳም ጥፋት፣ የራሱ የአዳም። ጌታም ራሱ ያለው ምንድን ነው? ከዚች ፍሬ በበላህ ጊዜ እገድልሃለሁ ነው ያለው። ትሞታለህ። ምን ትላለህ? ሞትን ትሞታለህ እንጂ እገድልሃለሁ አላለም። ስለዚህ ወዶ ፈቅዶ ራሱ ላይ ምን ያደረገው ያመጣ። ትሞታለህ ሲለውም ስጋና ሰው ላይ ከኔ ትለያለህ ማለት ነው። ከሱ በመለየቱ ምክንያት የደረሰበት መጎሳቆል ነው የስጋና ነፍስ መለየት ሞትን ያመጣበት። እሱን ደግሞ እንመለከተዋለን ምን ማለታችን እንደሆነ። ስለዚህ ሰው እንዲህ ባለ ክብር የተፈጠረው ነው ሳለ በኃጢአቱ ምክንያት ምን እንዲሆን ሆነ? እንዲወድቅ ሆነ። ክቡር የነበረው የሰው ልጅ ምን ሆነ? ወደቀ። ሲወድቅ ወደ ምንነት ነው የወረደው አለን ቅድም እንዳልነው ወደ እንስሳነት ማለት ከሱ በፊት ተፈጥረው ወደ ነበሩት ሊቁ እንዳሉት ማለት ምን ማለታችን ነው? ሰው ወደቀ ስንል ታዲያ የሚለው ደግሞ በተወሰነ ልንመለከተው የሚገባው የሰው ውድቀት ቅድም እንዳነሳ ነው ምን ማለት ነው ሲባል አዳም ወደቀ ስንል ከእግዚአብሔር ተለየ፣ ተጣለ ማለታችን የመጀመሪያው ከእግዚአብሔር መለየት። አሁን ዛሬም እኛ ኃጢአት ስንሰራ ከእግዚአብሔር ምን እንላለን? እንለያለን። ንስሐ ስንገባ ወደ ማን እንመለሳለን? ወደ እግዚአብሔር እንመለሳለን። አያችሁት? ኃጢአት ከማን ያርቃል? ከእግዚአብሔር ያርቃል። ንስሐ ወደ ማን ይመልሳል? ወደ እግዚአብሔር ይመልሳል። ስለዚህ አሁን እግዚአብሔር ሁሌም ባለበት ነው ያለው። የምንሄደው የምንመጣው ማንን? እኛ ነን ማለት ነው። አዳም ሲበድል ከማን ተለየ? ከእግዚአብሔር ተለየ። እግዚአብሔር አዳነው። ወደ ማን ተመለሰ? ወደ እግዚአብሔር ተመለሰ። ዛሬም እኛ ኃጢአት ስንሰራ ከማን እንለያለን? ከእግዚአብሔር እንለያለን። ንስሐ ስንገባ ወደ ማን እንመለሳለን? ወደ እግዚአብሔር እንመለሳለን። ንስሐ ወደ እግዚአብሔር ይመልሰናል። ስለዚህ ከእግዚአብሔር ተለየ ማለታችን ነው። ሌላው ሞት ወደ ባህሪው ዘልቆ ገባ። ሞት ያለው ሁለቱንም ቅድም እንዳልነው አንድም ከእግዚአብሔር መለየት፣ ሁለተኛ ደግሞ የሚገርማችሁ አሁን ሰው በብሉይ ኪዳን ሞት እያልን ቅድም ስናነሳ እንደነበረው የስጋና የነፍስ መለያየት ሞት። ለምሳሌ አንድ ሰው አሁን ሞተ ብለን ሰው ሲሞት እንደምታውቁት ስጋው ወደ መቃብር ይወርዳል፣ ነፍሱ ወደ አምላኳ ትሄዳለች። ይሄ ይታወቃል። ይሄ ግን የሚሆነው እንደ ሰውየው ማንነት ሁኔታው የሚለያይበት እንደሆነ ደግሞ ይታወቃል። እንዴት ነው የሚሆነው የሚለው ማለት ነው።
እንዴት ነው የሚሆነው የሚለው። ስለዚህ የሰው ሞት የስጋና የነፍስ መለያየት ሞት እያልን ያነሳነው ሞት እግዚአብሔር አምላክ ከመልካምነቱ የተነሳ ለሰው ያደረገለት ነው። አሁን እግዚአብሔር ሰውን ማዳን ሲፈልግ አንድ ያደረገለት ነገር ምንድን ነው? ልብ በሉ። ቅድም ሰው ኃጢአት ሲሰራ ሲበድል ሟች ሆነ። ሟች ሆነ ማለት ሞት ወደ ውስጡ ዘልቆ ገባ ማለታችን ነው። ሞት የባህሪው የማንነቱ አካል ሆነ ማለት ነው። ይሄ ማለት ልብ በሉ፣ ሰው ኃጢአተኛ ከሆነ ኃጢአትን ከሰራ ሞት ወደ ውስጡ ከገባ በኋላ ዘላለማዊ ቢሆን ብላችሁ አስቡት። አሁን ሰይጣን ዘላለማዊ ነው አይደለም? መልአክ ነው፣ ዘላለማዊ ነው። ከእግዚአብሔር ተለይቶ በኃጢአት ማንነት ውስጥ ሆኖ ነው ዘላለማዊ የሆነው። ስለዚህ ይሄ የሰይጣን ሕይወት እስከ መቼ ድረስ የሚኖረው ነው? እስከ ዘላለም ድረስ የሚኖረው ነው። አያችሁት? ሰው ሟች ሆኖ ወደ ውስጡ ሞት ገብቶበት፣ ለምሳሌ እንዲህ አሁን እንደምንኖረው ያለ ሕይወት እየኖርን እንደዚህ ደካማ ሆነን እንደው እየተራብን እየበላን እየታመምን እየተነሳን እየደነገጥን እየተረበሽን እያዘንን እያለቀስን አንዴ ስንስቅ አንዴ ስንጽናና እንዲህ ባለ ሕይወት ለዘላለም ብንኖር ብላችሁ አስቡ። አሁን ያለውን ሕይወት ለዘላለም እንፈልገዋለን? አንፈልገው። እረፍት ነው የምንፈልገው አይደለም እንዴ? ስለዚህ ሰው በእንዲህ ባለ ማንነት ውስጥ ሆኖ ያቺ የዘላለም ሕይወት የሚገኝባትን ፍሬ በልቷት ቢሆን ኖሮ ሟች ሆኖ ዘላለማዊ ነበር የሚሆነው። ገብቷችኋል ሐሳቡ? የሚደክም፣ የሚታመም፣ የሚቆስል፣ የሚያዝን፣ የሚደነግጥ፣ የሚረበሽ፣ አንድ እንዲህ ባለ ማንነት ዘላለማዊ ይሆን ነበር። ከዚህ ያተረፈን ምን አድርጎ ነው? በገነት ከገነት እንድንባረር ከዛችም የዘላለም ሕይወትን ከምታሰጥ ፍሬ እንዳንበላ አድርጎ እግዚአብሔር የከለከለን ለዚህ ነው። ያቺን ፍሬ በልተናት ቢሆን ኖሮ ምንድን ነበር ምን ሆነው? ሟች ሆነን ዘላለማዊ ማለት። ስለዚህ ከዛ ለየን፣ ከገነት አስወጣን፣ በሚንበለበል ሰይፍም በሱራፌ አስጠበቃት ገነትን። ከገነት እንድንወጣ አሁን ሞትን አበጀልን። ወደ ውስጣችን የገባው ሞት ልብ በሉ። አሁን ስንሞት መቃብር ውስጥ ስንገባ ምን ሆናለን? እንደምታውቁት በሐዲስ ኪዳን ቤተክርስቲያናችን ትምህርት የስጋና የነፍስ መለያየት ሞት ሞት አይባልም። አሁን ክርስቲያን ሲሞት ምን ሆነ ነው የሚባለው? ምን አለ ነው የሚባለው? እስቲ በሉ ምንድን ነው የሚባለው? አረፈ። የጻድቃን ሞታቸው ምናቸው ነው የሚለው? እረፍታቸው። የኦርቶዶክሳዊ ሞቱ እረፍት አረፈ ነው። ሞት የሚባለው በኃጢአት ምክንያት ከማን መለየት ነው ብለናል? ከእግዚአብሔር መለየት ነው። አሁን ሰው ሲሞት በእኛ ቤተክርስቲያን አስተምሮ ሞቶ ስጋው መቃብር ሲገባ ሞት ሳይሆን ቅድም እንዳልነው አንድ እረፍት ነው። ሁለተኛ ደግሞ ለዳግም ምጽአት ክርስቶስ ለሚመጣበት ጊዜ ለመወለድ መጸነስ ነው። ምድር ትጸንሰናለች ማለት ወደ ምድር ሆድ ውስጥ እንገባለን። ልክ እናቶቻችን 9 ወር ከ5 ቀን ወጥተው እንደሚወልዱን እንደዚሁ ምድር እስከ ክርስቶስ መምጣት ድረስ ታቆየንና ምን ትለናለች? ያኔ ትወልደናለች። አሁን የያዝነው ይሄ የለበስነው ስጋ ምድር ውስጥ ይበሰብስ ይፈርስና በአዲስ በማይበሰብስ በማይታመም በማይቆስል በማይረበሽ በማይደነግጥ ማንነት ምን እንላለን? እንነሳለን። ስለዚህ ሞትን ራሱ ያደረገልን ክርስቶስ እግዚአብሔር ለምናችን ነው ማለት ነው? ለጥቅማችን። አሁን በመሞታችን የምንጠቀም በስጋና ነፍስ መለያየት ሞት የምንጠቀም ነው የሆነው። ስንሞት ስጋችን ወደ መቃብር ወርዶ ምን ብሎ ስለሚነሳ በስብሶ ይሄ ለሞት የተሰጠው ማንነት አጥተነው በአዲስ ማንነት የምንነሳ ስለሆነ ማለት በአዲስ ማንነት የምንነሳ። ስለዚህ ሞትን ራሱ ለምናችን ያደረገልን ለጥቅማችን ያደረገልን። ለስም አጠራሩ ክብር ምስጋና ይሁን። ስለዚህ ሞት ወደ ባህሪያችን ዘልቆ ገባ። ይሄም በኃጢአት ምክንያት የመጣብን ነው። እንደገና የባህሪ መጎስቆል ደረሰበት። አሁን ቅድም ስንል እግዚአብሔር አምላክ የሰው ልጅ በመልኩና በአምሳሉ ነው የፈጠረው። ሰው ኃጢአት ሲሰራ ግን የእግዚአብሔር መልክ ፈጽሞ ጠፋ አይደለም እያልን ያለ ነው። ከሰው ላይ ምን ሆነ ነው የምንለው? ጎሰቆለ ነው። ሲጎሰቆለ በሉ። መጎስቆል ማለት ምን ማለት መሰላችሁ? ለምሳሌ መወየብ ማለት ነው፣ መቆሸሽ እንጂ ፈጽሞ ምን አለ ማለት አለመጥፋት ማለት። አሁን ለምሳሌ መስታወት መልክ ያሳያል አይደል? ንጹህ የሆነ መስታወት መልክ ያሳያል። መስታወቱ ለምሳሌ ጉም ቢይዝ ወይ ቢቆሽሽ የሚታየው መልካችን በድንግዝግዝ ነው አይደል? ልክ እንደዛ መቆሸሽ መወየብ ነው እንጂ ፈጽሞ መጥፋት አይደለም። ስለዚህ ባህሪያችን እንዲጎሰቁል ሆነን ስደተኞች ሆነን ከገነት ተሰደን ከእግዚአብሔር ርቀን ስደተኞች ሆነን ከመላእክት ጋር ከነበረን የአምልኮ ህብረት ተለየን። በገነት ሳለ አዳም በገነት ቅዱሳን መላእክት ለእግዚአብሔር ከሚያቀርቡት ምስጋና ጋር አብሮ የሚያመሰግን ነበር። ከገነት ሲሰደድ ሲባረር ከዛም ነው የተለየው። ጌታችን በተወለደበት ዕለት ግን መልሶ ከመላእክት ጋር አብረን የማመስገንን ጸጋ ሰጥቶናል አይደለም? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያልን እረኞችና መላእክት አብረው ዘመሩ ይላል አይደል? ያንን የመዘመር መልሶ አብሮ የማምለክ ጸጋ የሚያደለን ክርስቶስ በልደቱ ዕለት ነው። ለዚህም ነው ዘወትር በቅዳሴያችን ይህንን ምንለው። አሁን ዛሬ ቅዳሴ አስቀድሰናል አይደል? ብለነዋል አይደል? አሁን ያለው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እንላለን ሁሌ በቅዳሴያችን። አምልኳችን ሰማያውያን የሆኑ መላእክትና እኛ በአንድነት የምናቀርበው መሆኑን ለማጠየቅ የሚደረግ ነው። ስለዚህ ከመላእክት የአምልኮ ህብረት ተለየን፣ ሰላማችንን አጣን፣ ተጨነቅን፣ የምንረበሽ ሆንን፣ ባለ ዕዳ ሆንን። ሞት የሚባል ኃጢአት የሚባል ዕዳ የተሸከምን ሆንን፣ መርገም የተሸከምን ሆንን። መንፈሳዊ እድገታችንም ተቋረጠ። ቅድም ያለው መልክና አምሳል ያለው አምሳሉ ወደ እግዚአብሔርን ወደ መምሰል የምናድግበት ያ ጉዞ እንዲቋረጥ ሆነ ማለት። ለምንድን ነው የተቋረጠው? በኃጢአታችን ምክንያት ከእግዚአብሔር ስለተለየን ማለት። ግልጽ ነው ሐሳቡ። እስካሁን ምንድን ነው ያየነው? ሚስጥረ ስጋዊ ምን ማለት እንደሆነ አይተናል። በደንብ ሐሳቡን ይዛችሁት ሄዱ። ሚስጥረ ስጋዊ ምን እንደሆነ አይተናል። ምስጢርና ስጋዊ ለይተን አይተናል። ከዛ በኋላ ሚስጥረ ስጋዊ ስንል የእግዚአብሔር ሰው መሆን ነው ብለናል። እግዚአብሔር ለምንድን ነው ሰው የሆነው ስንል እግዚአብሔር ሰው የሆነበት ምክንያቱ ሰውን ምን ለማድረግ? ለማዳን። ሰው መዳን ለምን አስፈለገው? ስለወደቀ፣ ስለሞተ። መውደቅ ምንድን ነው? ሰው ከነበረበት ክብር እንዲወድቅ እንዲወርድ በመሆኑ ነው። ክብሩ ምንድን ነው? መውደቁ ምንድን ነው የሚለውን አሁን ያነሳናቸው ናቸው። በንባብ ደግሞ በደንብ እያሰፋችሁ ትሄዳላችሁ። ይሄ በሆነ ጊዜ አዳም በወደቀ ጊዜ ታዲያ እግዚአብሔር ምን አደረገለት ሲባል የድህነት ተስፋ ሰጠው። ድህነታችን ድንገት የተደረገ ነገር አይደለም። እግዚአብሔር አምላክ አዳምን እርግማን በሚያስተላልፍባቸው ጊዜ፣ በረገማቸው ጊዜ፣ ፍትሐዊ የሆነ እርግማንን ባስተላለፈባቸው ጊዜ እግዚአብሔር ተስፋን በአንድነት ሰጥቷቸዋል። ለሰው ልጆች በሙሉ የተሰጠው ተስፋ ምንድን ነው የሚለው በመጽሐፍ እንደተጻፈው እንደምታውቁት በዘፍጥረት ምዕራፍ 3 ቁጥር 15 ላይ ሔዋንን አዳምንና እባብን በረገማቸው ጊዜ እግዚአብሔር አምላክ እንዲህ የሚል ቃልን ተናግሯል። ስለ እባቡ የተነገረ ነው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። በአንተና በሴቲቱ መካከል በዘርህና በምኗ መካከል? በዘሯ መካከል። የሴቲቱ ዘር የተባለው ከሴት ብቻ ያለ አባት ያለ ዘር አብሲ ያለ ወንድ ዘር የተወለደው ማን ነው? ክርስቶስ ነው። ስለዚህ ሴቲቱ የተባለች ማን ናት? እመቤታችን ናት። ሴቲቱ የተባለች እመቤታችን ናት። የሴቲቱ ዘር የተባለው ማን ነው? ያለ ዘር አብሲ ያለ ወንድ ዘር ከሷ ብቻ የተወለደ ስለሆነ እሱ ክርስቶስ ነው። ራስህን ይቀጠቅጣል የተባለ በስጋዌው በመስቀሉ የእባቡን ራስ የሚቀጠቅጥ ማን ነው? ክርስቶስ። ሞትን ራሱን ቀጥቅጦት ድል የሚያደርገው ማን ነው? ክርስቶስ። በአንተና በሴቲቱ መካከል በእባቡና በሴቲቱ ማለት ነው። በዘርህና በዘሯ፣ በዘርህ የተባለው የእሱን ፈቃድ በሚፈጽሙት መካከልና የእሷ ዘር በሆነው በክርስቶስ መካከል ማለት ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣል። ሰኮና ማለት ምን ማለት? ተረከዝ ማለት ነው አይደል? ስለዚህ ክርስቶስን አምነው ተቀብለው እሱን የሚከተሉትን ኦርቶዶክሳውያን ክርስቲያኑን ከኋላ ከኋላ እየተከተልክ አንተ ደግሞ ልታሰናክላቸው ትጥራለህ ማለት ነው። ቅዱስ ጴጥሮስ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ብሎ እንደተናገረ ሁሌ በዙሪያችን ምን ያደርጋል ዲያብሎስ? ያንዣብባል። ሰኮናውን መንከስ የተባለው ይሄ ነው። ስለዚህ ያኔ ገና በእርግማኑ ጊዜ እንዲህ ያለ ተስፋ ተሰጥቶ ነበር ማለት ነው። ስለዚህ ያ የተስፋው ጊዜ ሲደርስ እግዚአብሔር አምላክ ከሴት ተወልዶ ሰውነትን ገንዘብ አድርጎ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ገንዘብ አድርጎ ሰው ሆኖ አዳነን። ስለዚህ የድህነቱ ተስፋ ምን የተደረገ ነው ማለት ነው? አስቀድሞ የተነገረ ነው ማለት ነው። ከቃሉ ጋር ናችሁ? እየሰማችሁ ነው? ጥሩ። ስለዚህ የድህነት ተስፋ አስቀድሞ ተሰጠው። የሰው ልጅ በወደቀ ጊዜ እግዚአብሔር አምላክ እንዲሁ እንደማይተወው እንደሚያድነው ተስፋ ሰጥቶታል። ተስፋ ሰጥቶታል። ይሄ በእግዚአብሔር ፍትሐዊነትና በእግዚአብሔር ፍቅር ምክንያት የተደረገ ነው። ይሄንን በደንብ ልብ እንድንል ያስፈልጋል። አሁን ስላለውም ነገር ብዙ የሚነግረን ነገር ስላለ እግዚአብሔር በባህሪው ፍቅር ነው። እየሰማችሁ ነው? እስቲ እግዚአብሔር ፍቅር ነው በሉ። ድገሙት። ምን ማለት ነው የሚመስላችሁ? እግዚአብሔር ፍቅር ነው። ምንድን ነው ፍቅር ማለት? አሁን ቅድም ብለነዋል። አሁን ለምሳሌ አንድ ሰው እንደው ይሄ ሰው ፍቅር የሆነ ሰው ነው እንላለን አይደል? እንላለን አይደል? አሁን እግዚአብሔርን መልሰን ፍቅር ነው ስንል ቃሉን እንዴት ነው የምንረዳው? እንዲህ ይገልጸዋል ወይ ራሱ የሚለው መሰረታዊ ጉዳይ ስለሆነ አሁን እግዚአብሔር ፍቅር ነው ስንል እንደው የእግዚአብሔርን ያንን ግብረ ባህሪ የመግለጫ የመጨረሻው ቃል ይሄ ስለሆነ ነው እንጂ ያን ብቻ ነው ማለታችን አይደለም። ግን ደግሞ እግዚአብሔር በማንነቱ ፍቅር ነው። አሁን ሰው እንደው ሰውን ይወዳል ወይ ደግሞ ያፈቅራል ምናምን ቢባል ለሰው ፍቅር ጠባይ ነው እንጂ ማንነቱ አይደለም። እየሰማችሁ ነው። ለእግዚአብሔር ግን ፍቅር ምኑ ነው? ማንነቱ ነው። ልብ በሉ። እግዚአብሔር የፍቅር ስሜት ይሰማዋል አይደለም የሚለው መጽሐፍ። እግዚአብሔር ራሱ ምንድን ነው ነው የሚለው? እግዚአብሔር ራሱ ምንድን ነው? ፍቅር ነው። ስለዚህ እግዚአብሔር በማንነቱ ፍቅር ከሆነ ከእግዚአብሔር የሚመነጭ ነገር በሙሉ ከምን ባህሪው የመነጨ ነው ማለት ነው? ከፍቅር ባህሪ። ስለዚህ ከእግዚአብሔር ክፉ የሆነ ለፍቅር ባህሪው የማይስማማ ፈጽሞ ምንም ነገር ሊመነጭ አይችልም። አሁን በመጽሐፍ የሚነገሩ ነገሮች በሙሉ እግዚአብሔር እንዲህ አደረገ፣ እግዚአብሔር ተቆጣ፣ እግዚአብሔር ተበቀለ፣ እግዚአብሔር ፈረደ የሚሉ ቃላቶች በሙሉ እግዚአብሔር ተቆጣ፣ እግዚአብሔር ጭካኔ። አሁን ለምሳሌ መጽሐፍ ላይ እንዲህ ተብሎ እግዚአብሔር ጨካኝነቱ የጨካኝነቱ መጠን እንድታውቁ ተብሎ ተነግሯል። አሁን እንደዚህ ሲባል እግዚአብሔር ጨካኝ ነው ማለት አይደለም፣ እንደዛ ማለት አይደለም። እኚህ ያሉ ቃላቶች በሙሉ ከሰው አንጻር የተነገሩ ናቸው። ይህን ማወቅ ያስፈልጋል። እግዚአብሔር በባህሪው በማንነቱ ፍቅር ስለሆነ ማንንም ሊጠላ ፈጽሞ አይችልም። እግዚአብሔር ማንንም አይጠላም። አሁን ያዕቆብን ወደድኩ ኤሳውን ግን ጠላው ሲል ይህ አገላለጽ ኤሳው እግዚአብሔር ቀድሞ ስለሚያውቅ foreknowledge ስላለው ቅድመ እውቀት ስላለው እግዚአብሔር ከጊዜ ውጪ ስለሆነ ኤሳው ካደገ በኋላ የሚኖረውን ማንነትና እግዚአብሔር የሰጠውን እግዚአብሔር የሚያድለውን የብኩርና ጸጋ የሚያቃልል ስለሆነ በእግዚአብሔር ዘንድ የተወደደውን ነገር የሚያጥላላ ሆነ ማለት ነው እንጂ እግዚአብሔር ኤሳውን ይጠላዋል ማለት እግዚአብሔር አይደለም ኤሳውን አይደለም እኛን ሰይጣንን እንኳን አይጠላውም። እየሰማችሁ ነው። እግዚአብሔር ማንንም አይጠላም። እግዚአብሔር በባህሪው በማንነቱ ፍቅር ነው። እዚህ ያደረገው ነገር ራሱ እያንዳንዱ ነገር የፍቅር ባህሪው ከፍቅር ባህሪው የመነጨ ነው። ሁሉ ነገሩ ማለት ነው። ሁሉ ደግነት፣ ሁሉ መልካምነት ነው እግዚአብሔር። ነገር ግን ከፍቅር ደግሞ የሚመነጭ ደግሞ ምን አለ? ፍትሃዊነት ደግሞ አለ። ፍትህ አለ። አያችሁ፣ ፍትህ ማለት አሁን እሱን ራሱ ቅድም እንዳልነው የሰው ቋንቋ እንደምን ባለ መንገድ ነው የሚገልጠው የሚለውን ራሱ አንድ በደንብ ልነጋገርበት የሚገባ ጉዳይ ነው። ማር ይስሐቅ የቤተክርስቲያናችን አባት Saint Isaac of Nineveh ይባላል። የሶሪያ ቤተክርስቲያን አባት ነው እና በአንድ ጽሑፉ ላይ ምን ይላል? እግዚአብሔር ፍትሃዊ ነው ብለህ የሰው ቋንቋ ፍትህ የሚለው ቋንቋ ይገልጠዋል ብለህ ልታስረዳኝ እንዳትሞክር። የእግዚአብሔር ፍትሃዊነት በሰው ቋንቋ ፍትህ በምንለው የሚረዳ ወይም የሚገለጥ አይደለም። አሁን በሰው ቋንቋ ፍትሃዊ ነው የምንለው ምን ሲሆን አንድ ነገር እንደው ቢጫ ተቻችሏል ስንል አይደል? እንደው እኩል አሁን ለምሳሌ አንድ ሰው እንበልና እንደው በጣም ትልቅ የሆነ ወንጀል ትልቅ የሆነ ኃጢአት እንደው የሰራ ሰው ለምሳሌ ሰዎችን የገደለ በጣም ብዙ ወንጀሎችን የሰራ ሰው በቃ ፍርድ ቤት ገብቶ እንደው 10 ሰው የገደለ ሰው ዛሬ በዋለው ችሎት 5 ዓመት የጸና ፍርድ ተፈርዶበታል ቢባል ሰው ምንድን ነው የሚለው? ይሄ በጣም አነሰ፣ ልክ አይደለም ይላል አይደል? የሆነ ያስቀመጥነው ምን አለ ለሆነ ጥፋት የሆነ ልክ ነው ብለን የምናስበው ቅጣት ልክ አለ። ለምሳሌ አንድ ሰውን የገደለ ሰው እሱም ቢገደል ፍትሃዊ ነው አይደለም? በእኛ አገላለጥ አይደል? ቅዱስ ቄርሎስ ዘኢየሩሳሌም ምን ይላል? ለምሳሌ አንድ ሰው 50 ሰው ቢገድል ከዛ እሱን ብንገድለው አንዱ ለአንዱ ቢቻቻል 49ኙን ነፍስ ምን ይክሰዋል ይላል። አያችሁ፣ የኛ ቋንቋ ፍትህ የሚለው በአግባቡ ነገሮችን የሚገልጽ አይደለም። አንድ የመጽሐፍ ቅዱስ ቃል እናንሳና ቅዱስ ማር ይስሐቅ የሚለውን ማለት ነው እናንሳና ነገሩን እናልፈዋለን በደንብ እንድንረዳው ነው። አሁን ፍትህ የሚለውን ነገር ሲገልጽ ምን ይላል? ለምሳሌ አንድ የመጽሐፍ ቅዱስ ታሪክ እነግራችኋለሁ፣ ግን መጽሐፍ ቅዱስ ላይ ያለውን ታሪክ እንደው ለደቂቃዎች እርሱትና ነው መልሱ የምትመልሱልኝ። እየሰማችሁ ነው። ለምሳሌ አንድ ሰው በማለዳ ተነሳና ጠዋት 12 ሰዓት ላይ ስራ ሊያሰራ ፈልጎ ዞር ዞር ሲል የቆሙ ሰዎችን አገኘ። በአንድ ዲናር ተስማማና ስራ እንዲሰሩ አስገባቸው። ስንት ሰዓት ላይ? ጠዋት 12 ሰዓት ላይ ወጣና አንድ ሰዓት ላይ ጠዋት ወጣና እንደገና 3 ሰዓት ላይ ደግሞ ሌሎች ሰዎችን አገኘ። እነሱንም አመጣና ስራ እንዲሰሩ አስገባቸው። 6 ሰዓትም ላይ ሲወጣ ሌሎች ሰዎች አገኘ። አመጣና እናንተም ስሩ ብሎ አስገባቸው። 9 ሰዓት ሲወጣም ሌሎች ሰዎች አሉ። እነሱንም አምጥቶ አስገባቸው፣ ሰሩ። 11 ሰዓትም ላይ ሲወጣ እንዲሁ ቁጭ ብለው ያገኙ ሰዎችን አገኘ። ኑ ብሎ አመጣና አስገባቸው፣ እነሱም ሰሩ። 12 ሰዓት ላይ ስራቸውን አጠናቀቁና ሁሉንም ደሞዝ ሊከፍል ሰበሰባቸው ጌታ። ይሄ በታሪክ ተጽፏል በመጽሐፍ ቅዱስ ላይ እንደምታውቁት። አሁን ለሁሉም ሰው እኩል እኩል ነው የከፈለው ጌታ። ለሁሉም ተመሳሳይ ነው የተከፈለው፣ አንድ አንድ ዲናር ማለት። በሰው የፍትሃዊነት መለኪያ ልክ ነው ይሄ? ጠዋት ጀምሮ የሰራው ሰው 11 ሰዓት ላይ ገብቶ ከሰራው እኩል ሊከፈለው ይገባል? የኛ ፍትህ እንዲህ ነው። አያችሁ፣ የእግዚአብሔር ፍትሁ አይመረመርም። ከፍቅር ባህሪው የመነጨ ሰው ሊመረምረው የማይችለው ቅድም ብለናል። ይሄን ማን አልገለጠልህም ብሎታል። ስጋና ደም አልገለጠ፣ በሰማይ ያለ አባቴ ገለጠ። ነገረ መለኮታዊ ምስጢር እግዚአብሔር የሚገልጠው ነው። እና እንዲህ ባለ መንገድ እግዚአብሔር አንዳንድ ጊዜ እንደው እግዚአብሔር ግን እንዲህ ያደረገው ነገር ፍትሁ ልክ አይደለም እንላለን። በሰው ድፍረት ነው ያለ። የእግዚአብሔር ፍትሁ አይመረመርም። ግን ከፍቅር ባህሪው የመነጨች አማናዊ የሆነች ፍትህ በእግዚአብሔር ዘንድ አለች። ስለዚህ ሰው ስለበደለ ኃጢአትን ስለሰራ ከእግዚአብሔር ምን ማለት አለበት? መለየት አለበት። እሱ የተፈረደው ፍርድ ነው። ስለዚህ የግድ መፈጸም አለበት። ፍቅር ስለሆነ ደግሞ እግዚአብሔር በማንነቱ ሰውን ደግሞ እንዲሞት ሊተወው ደግሞ አይችልም ስለሚወደው። ለዛ ደግሞ ምን ሊያደርገው ይገባል? ሊያድነው ይገባል። ስለዚህ እሱ ለሚያውቀው ያህል ጊዜ የሰውን ልጅ ቀጣውና ቀኖና ሰጠውና ከዛ የዘመኑ ፍጻሜ ሲደርስ ሊያድነው መጣ ማለት ግልጽ ነው አይደለም ሐሳቡ? ስለዚህ በፍቅር ባህሪው አዳነው፣ በፍትሃዊነቱ ደግሞ ሞትን ወይም ከሱ መለየትን ፈረደበት ማለት ነው። ገብቷችኋል ሐሳቡ? በጣም ጥሩ። ከዛ እግዚአብሔር ሰውን ለማዳን ምን ሆነ ብለናል? እስቲ እግዚአብሔር ሰው ሆነ በሉ። እግዚአብሔር ሰው ሆነ። አሁን እግዚአብሔር ሰው ሆነ ስንል ምን ማለት ነው? ባለፈው ከተማራችሁት ከሚስጥረ ትምህርት ስላሴ ትምህርት አንጻር አንድ እግዚአብሔር ሰው ሲሆን እንዴት ነው የሚለው ደግሞ ማየት ያስፈልጋል። ማን ነው ሰው የሆነው? እግዚአብሔር የምንለው አንሰ ሶበ እብል እግዚአብሔር እብል በእንተ አብ ወልድ መንፈስ ቅዱስ፣ እኔስ እግዚአብሔር ስል አብ ወልድ መንፈስ ቅዱስ ማለቴ ነው ይላል ቅዱስ ጎርጎርዮስ። እግዚአብሔር ማለታችን አብ ወልድ መንፈስ ቅዱስ ማለት ነው። ማን? ስላሴ ማለታችን። ስላሴ ቅድም እንዳልነው አንድነትም commonality የምንለው እንደገና ደግሞ ብዙነት ወይም ሶስትነት particularity የምንለው ደግሞ አለው ማለት ነው። አንድነቱ ምንድን ነው? የስላሴ ስላሴ በምን አንድ ነው ብለናል? በባህሪ እግዚአብሔር በመሆን ሶስቱ ምንድን ናቸው? አንድ ናቸው፣ እኩል ናቸው ብለናል አይደል? ሁለተኛ በፈቃድ በመለኮት በስልጣን በግብረ ባህሪ በአጠቃላይ በመፍጠር በማዳን በመግዛት በዚህ ሁሉ አንድ ነው ስላሴ። ስላሴ አንድ ነው። በአካል ደግሞ ሶስት ነው ብለናል። ስላሴ አብ የራሱ የሆነ አካል አለው፣ ወልድ የራሱ የሆነ አካል አለው፣ መንፈስ ቅዱስ አካል ሲባል እንዲህ ያለ አካል እንዳናስብ ረቂቅ የሆነ ምሉ የሆነ አካል በቦታ የማይገደብ አካል ነው። ሁለተኛ ደግሞ አካላዊ ስም ደግሞ አለ። የአካል ስማቸው አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። አብን ወልድ አንለውም፣ መንፈስ ቅዱስ አንለውም፣ ወልድን አብ አንለውም፣ መንፈስ ቅዱስ አንለውም፣ መንፈስ ቅዱስን አብ ወይም ወልድ አንለውም። የየራሳቸው ስም አለ። ሌላ ደግሞ ግብረ አካል የሚባል ደግሞ አለ። አካላዊ ግብር አብ አባት ማለት ነው አይደል? መውለድ ነው ስራው፣ ማስረጥ ነው ስራው። አካላዊ ግብር ነው ግን ወልድ ደግሞ መወለድ ነው አካላዊ ግብሩ። መንፈስ ቅዱስ ደግሞ መስረጥ ነው። ይሄ ልዩ የሚሆኑበት ነው። አንድ የሚሆኑበት ደግሞ ቅድም ያነሳ ነው። ስለዚህ ከነዚህ ከሶስቱ አካላት አብ ወልድ መንፈስ ቅዱስ ከምንለው ከሶስቱ አንዱ እግዚአብሔር ወልድ የምንለው አብ ወልድ መንፈስ ቅዱስ አሉ አይደል? ከነሱ ውስጥ ወልድ ሁለተኛው አብ ወልድ ብለን የጠራነው ወልድ እሱ ነው ሰው የሆነው ማለት ነው። ሰው የሆነው ሰው ሲሆን እግዚአብሔር ወልድ በተለየ አካሉ በቃልነት ከዊን እንላለን። ሚስጥረ ሥላሴ ላይ ተምራችኋል። ኩነት ምን እንደሆነ ተምራችኋል አይደል? የዛሬ ወር ተምራችኋል። ሚስጥረ ሥላሴ ተማሩ ስለ ኩነት ተምራችኋል። ወደዛ አንገ በጣም ሰፊ ነገር ስለሚሆንብን ስለዚህ ተገናዝቦ ያለበት ነው ኩነት ማለት። ኩነት ስንል የባህሪ የመሆን ስራ ማለታችን ነው። ምን ማለት ነው? ያ ማለት መሆን ለምሳሌ አብ ከዊነ ልብ ነው። አብ ልብነት ነው፣ ወይም ደግሞ የስላሴ አብ ልብ ነው። ወልድ ደግሞ ቃሉ ነው የስላሴ። መንፈስ ቅዱስ ደግሞ ሕይወቱ እስትንፋሱ ነው። ስለዚህ ስላሴ በመንፈስ ቅዱስ ሕይወትነት እየኖረ በአብ ልብነት እያሰበ በወልድ ቃልነት ይናገራል ማለት ነው። ግልጽ ነው ሐሳቡ። ስለዚህ ከነዚህ ከሶስቱ ውስጥ ልብ፣ ቃልና እስትንፋስ ካልነው ውስጥ ሰው የሆነው የትኛው ነው? ቃል ነው ማለት ቃል። ለዚህ ነው ዮሐንስ ወንጌል ላይ በምዕራፍ 1 ላይ ቁጥር 14 ቃል ስጋ ሆነ ይላል። ማን ስጋ ሆነ? ቃል። አብ ወልድ ማን ነው? ልብ አይደለም፣ እስትንፋስ አይደለም። ማን ነው የሆነው? ስለዚህ ሰው የሆነው አብ አይደለም፣ መንፈስ ቅዱስ አይደለም። ማን ነው? ወልድ ነው ማለት ወልድ ነው። ግን ይሄ ማለት ምን ማለት ነው? ግብር አሁን ቅድም እንዳል ግብር ምንድን ነው? ስራ የሚለው አሁን ለምሳሌ ስራ የምንለው ነገር የሚለይ አይደለም። ይሄ የመበላለጥ አንዱ ከፍ ማለት አሁን ለምሳሌ እንደው በድፍረት በፕሮቴስታንቶቹ ዘንድ የሚሰበክ ስብከት በቃ ኢየሱስ ብቻ የሚል ያዳንን ኢየሱስ ብቻ ለይቶ ከስላሴ የስላሴ ፈቃድና ስራ የሆነውን የመዳናችንን ነገር ለማን ብቻ መስጠት? ለወልድ ብቻ። አሁን እኛም ቤዛነት ምትክ አድርጎ ራስን መስጠትን የምንሰጠው ለወልድ ብቻ ነው። ይሄ ይታወቃል። ነገር ግን ድህነታችን ግን የማን ፈቃድ ነው? የስላሴ ፈቃድ ነው። የስላሴ ስራ ነው። የሶስቱ ዘወትር በውዳሴ ማርያም እስመ በፈቃዱ በውዳሴ ማርያም ዘሰሉስ በማክሰኞ ውዳሴ ማርያም ምን እንላለን? እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንላለን። በእርሱ ፈቃድ እሺ፣ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን እያልን ውዳሴ ማርያም እንደግማለን አይደል? የማክሰኞ ውዳሴ ማርያም አለ። ስለዚህ የሶስቱን ፈቃድ ነው። በፈቃድ ስላሴ ስንት ናቸው ብለናል? አንድ ነው። እንደው አብና መንፈስ ቅዱስ እንዳንድን የፈለጉ ወልድ ግን እንደው ግድ የላችሁም ላድናቸው ብሎ የመጣ አይነት አይደለም። ኢየሱስ ብቻ የሚል ነገር የለም። የሶስቱን ፈቃድ ነው። ቅድም እንዳልነው ግን ግብር ደግሞ የሚባል ነገር ደግሞ አለ። ስራ፣ የየራሳቸው ድርሻ ስራ ማለት። አሁን ለምሳሌ ቅድም ካነሳናቸው ነገሮች ውስጥ አሁን አንድ ከሚነሱ ነገሮች ውስጥ ምንድነው? ለምሳሌ ይሄ መበላለጥ፣ መተናነስ ከከሌ ማን ይበልጣል? ለምሳሌ በጾታ የሚነሳ አሁን ከወንድና ከሴት ማን ይበልጣል? ቤተክርስቲያን ምን ታስተምራለች? እንደው እንዲህ ያሉ የማይረቡ ጉዳዮች ይነሳሉ እና እኛም ክርስቲያኖች ይህንን እንደ ቁም ነገር ወስደነው ወደ ቤተክርስቲያን አምጥተን ለምንድን ነው ግን እንዲህ የሚሆነው እያልን እንጠይቃለን። ማለት በጣም አሳፋሪ ነገር ነው። በቤተ ክርስቲያን መበላለጥ ሳይሆን ያለው ድርሻ ነው። ከዓይንና ከጆሮ ማን ይበልጣል? ከጆሮና ከአፍንጫ ማን ይበልጣል? ከልብና ከኩላሊት ማን ይበልጣል? ሁሉም የየራሳቸው ምን አላቸው። ማበላለጥ አይቻልም። ሲጀመር ከሴትና ከወንድ ማን ይበልጣል የሚባል ነገር የለም። ሴትም የራሷ ምን አላት? ድርሻ አላት። ወንድም የራሱ ምን አለው? ድርሻ አለው። ይሄ በተፈጥሮ ልክ ዓይን እንደማየት ጆሮ እንደመስማት ሴትም የራሷ ድርሻ ወንድም ደግሞ የራሱ ምን አለው? ድርሻ አለው። ይህ ድርሻ ጉዳይ ይሄ ድርሻ አይደለም በስነ ፍጥረት በስላሴም ያለ ነው። የአብ ድርሻው ምንድን ነው? መውለድ፣ እሺ ግብሩ ማለት ነው። መውለድ ማስረጽ ነው። የወልድ ድርሻው መወለድ ነው። አሁን ምን እንደማለት መሰላችሁ? ወልድ ተነስቶ ለምን እኔ በቃ ማስረጽ እፈልጋለሁ ቢል እንደማለት ያለ ማለት ነው። እንዴት ይሆናል? ይህን ያክል የወረደ ነው የምናስብበት መንገድ ማለት በዓለም ሀሳብ በዓለም አስተምሮ መወሰድ የለብንም። ጠንቅቆ ማወቅ ያስፈልጋል። ቤተክርስቲያን አስተምሮ ወልድ መወለድ ነው፣ መንፈስ ቅዱስ ደግሞ መስረጽ ነው። በኩነታት እንዳነሳ ነው ደግሞ አብ ልብነት ነው። አብ ለራሱ ልብ ነው፣ ለወልድና ለመንፈስ ቅዱስም ልባቸው ነው። ቃል ለራሱ ልብ ነው፣ እንደገና ለወልድ ለአብና ለመንፈስ ቅዱስ ልባቸው ነው። መንፈስ ቅዱስ ለራሱ ሕይወት እስትንፋስ ነው፣ ለአብና ለወልድም እስትንፋሳቸው ነው። ስለዚህ ከነዚህ ከሶስቱ ውስጥ የድህነታችን ነገር በአብ ልብነት ታሰበ፣ በወልድ ቃልነት ወይም ድርጊት አድራጊነት ተፈጸመ። ከዛ ከመዳኑ ደግሞ የሚያሳትፈን አሁን በቤተክርስቲያን ደግሞ ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ደግሞ ድህነቱን ምን ያደርገዋል? ሕያው ያደርገዋል፣ ሕይወት ይሰጠዋል ማለት ገብቷችኋል። መዳናችንን ማን አሰበው ማለታችን ነው። አብ አሰበው፣ በአብ ልብነት ታሰበ፣ ሶስቱም የፈቀዱት ሆኖ ማለት ነው። እየለያየን አይደለም፣ የተገናዝቦ ያለበት ስለሆነ ያንን ደግሞ በእግዚአብሔር ልብነት የታሰበውን ደግሞ ወልድ ቃል ደግሞ መጥቶ ምን አደረገው? የእኛን ስጋ ተዋህዶ ፈጸመው። ለእኛ ሲል ተወለደ። ከውልደቱ ጀምሮ እስከ እርገቱ ያደረጋቸው ነገሮች በሙሉ ሁሉም አስፈላጊዎች ናቸው። እነዛን ሁሉ አድርጎ ከሄደ በኋላ አሁን ከክርስቶስ የማዳን ስራ ሱታፌ እንዲኖረን ስንጠመቅ ከሞቱ ጋር አብረን እንድንሞት፣ ስንቆርብ ህብስቱንና ወይኑን ዛሬ አሁን በቅዳሴ ስትቆርቡ ህብስቱንና ወይኑን ስጋ መለኮት ደመ መለኮት አድርጎ የቀየረው ማን ነው? ማን የቀየረው? መንፈስ ቅዱስ አይደለም እንዴ? ውሃውን የመጠመቂያ የልጅነት ጥምቀት መጠመቂያ አድርጎ ማየገባው አድርጎ የሚቀይረው ማን ነው? መንፈስ ቅዱስ። አብ ወልድ የፈጸመውን አሁን ደግሞ ሕያው እንዲሆን እያደረገ የሚያዋህደን ማን ነው? መንፈስ ቅዱስ። አሁን በበዓለ ጰራቅሊጦስ ጌታችን እኔ ሲሄድ ማን ይመጣላችኋል ብሏል? መንፈስ ቅዱስ አጽናኝ ጰራቅሊጦስ አይደለም እንዴ? ስለዚህ በበዓለ 50 መንፈስ ቅዱስ ወረደ። አሁን ቤተክርስቲያን ላይ የሚሰራው ማን ነው ማለታችን ነው? ምስጢራቱን የማዳኑ ነገር ሕያው የሚያደርገው መንፈስ ቅዱስ ነው። ተገናዝቦ ስላለበት አብና ወልድ አይሰሩም ማለት አይደለም። ስለዚህ አብ ያሰበው ወልድ የሰራው መንፈስ ቅዱስ የሚያዋህደን ድህነት ነው ማለት ነው። ግልጽ ነው ሐሳቡ። ይህ እንደዚህ የምንለያየው ነገር አይደለም። ግን ከሶስቱ ደግሞ መጥቶ ሰው የሆነው የተሰገወው ወይም ደግሞ ስጋዌን የከወነው ወይ የፈጸመው ማን ይባል ደግሞ እግዚአብሔር ወልድ ነው። በመንፈስ ቅዱስ ግብር እግዚአብሔር ወልድ ከሶስቱ አካላት አንዱ በተለየ አካሉ አብ አይደለም መንፈስ ቅዱስ አይደለም፣ እሱ በተለየ አካሉ መጥቶ ስንል እዛ የነበረ አሁን ጎድሎ ደግሞ እዚህ የመጣ ማለታችን አይደለም። አሁን እናንተ ያላችሁት እዚህ ነው አይደል? ቤት የላችሁም አይደል? አይደል? አሁን ቅዱስ ገብርኤል እመቤታችንን ሊያበስራት ሲመጣ ያለው የት ነው? እመቤታችን ጋር ነው። የት የለም ማለት ነው። ባሪያም የለም ማለት ነው አይደል? ለስነ ፍጥረት ለፍጡር ለሆነ አካል አንድ ቦታ ከሌለ ሌላ ቦታ አንድ ቦታ ካለ ሌላ ቦታ የለም። ለእግዚአብሔር ግን አሁን መጣ ስንል ምን ማለታችን? ልክ አሁን ቃላቱን የምንረዳው እንዴት ነው ብለን ቅድም ያነሳ ነው። ለዚህ ነው አሁን እስላም ወንድሞቻችን የሚመስላቸው ምንድን ነው? ቆይ አሁን እግዚአብሔር ሞተ ስትሉ የሞተ ጊዜ ዓለምን ማን ያስተዳድር ነበር ይሉናል። እሺ ምን ያህል የህፃን እንደሆነ አረዳዳቸዋል። የሚመስላቸው በቃ መሞት ሲባል ከእንደው ጠፋ አንድ አይነት አድርገው ነው የሚያስቡት። እንደገና አሁን ወረደ ስንል ደግሞ እላይ ጎድሎ ሶስት ነበሩ፣ ከሶስቱ አንዱ ሲመጣ ሁለት የቀሩ እንደዛ ነው የምናስበው አይደለም። ተገለጠ ማለት እንጂ ለእግዚአብሔር እዚህ ነበረ እዛ አልነበረም አይቀጠለትም። ምን ስለሆነ? ምሉ ስለሆነ በሁሉ የመላ ስለሆነ ማለት። ስለዚህ እግዚአብሔር ወልድ በተለየ አካሉ መጥቶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው ማለት ስጋ ብቻ ነው? ነፍስ ብቻ ነው? ምንም ነው? ስጋም ነው ነፍስም ነው። ስለዚህ ሰውን ለማዳን እግዚአብሔር ሰው መሆን ካለበት መንሳት ያለበት ስጋንም ምንም ነው ነፍስንም ሁለቱንም እንዲያድን ማለት። ስለዚህ ስጋችንንም ነፍሳችንንም ተዋሃደ ማለታችን ነው። ስለዚህ ሰው የሆነው እግዚአብሔር ወልድ ነው። ሰው ሲሆን ከእመቤታችን ስጋንም ነፍስንም ነው። ስጋ ሲነሳ እግዚአብሔር ወልድ ቅድም እንዳለው የራሱ አካል አለው። አካሉ ግን ምንድን ነው ብለናል? በሁሉ የመላ ነው። ሁለተኛ ረቂቅ ነው። ረቂቅ ማለት አሁን ንፋስ በአይናችን ይታያል? ነፍሳችንን እናያታለን በአይናችን? አናያትም። ምንድን ናት? ረቂቅ ናት። ከእነሱ ሁሉ እጅግ የሚረቅ ነው ነፍስ ደግሞ ማን ነው? እግዚአብሔር። ስለዚህ አካሉ በጣም ረቂቅ ነው። የሰውስ ስጋ የሰው አካል ረቂቅ ነው ግዙፍ ነው? ግዙፍ ነው። ስለዚህ ረቂቅ የሆነው የእግዚአብሔር አካል ከማን ጋር ተዋህደ? ግዙፍ ከሆነው ከሰው አካል ጋር ማለታችን በአካሉ ማለት ነው። ውስን የሆነው የሆነ ቦታ አሁን እኛ እዚህ ካለን እዚህ ነው ያለነው፣ በቃ ውስን ነን፣ ሌላ ቦታ ልንኖር አንችልም። እግዚአብሔር ግን በሁሉ የመላ ምሉእ ነው። እዚህ ምሉእ የሆነው ያ ውስን ከሆነው ጋር ተዋሃደ ማለት ነው። ስለዚህ እግዚአብሔር ወልድ ከሰው ጋር ሲዋሃድ ኢየሱስ ክርስቶስ ሆነ ማለት ነው። ግልጽ ነው። ኢየሱስ ክርስቶስ እግዚአብሔር ሰው ከመሆኑ በፊት እግዚአብሔር ወልድ ኢየሱስ ክርስቶስ አይባልም። ኢየሱስ ክርስቶስ መባልን የጀመረው ከመቼ ጀምሮ ነው? ከእመቤታችን ስጋ ነስቶ ሰው ከሆነ በኋላ ማለት። ኢየሱስ ክርስቶስ ማለት እግዚአብሔር እና ሰው ምን ብለው ማለት ነው? ተዋህደው ማለታችን ነው። ግልጽ ነው። ኢየሱስ ክርስቶስ። ስለዚህ ስጋችንንም ባህሪያችንን ነፍሳችንን ነፍስ ደግሞ የሰው ነፍስ ታወቃለች። እንደገና የእግዚአብሔርም ደግሞ ስጋንም ነፍስንም እንደገና ደግሞ ባህሪያችንንም ጭምር ነው የተዋህደው። የሰው ባህሪ ይታወቃል፣ የእግዚአብሔር ባህሪ ይታወቃል። እነዛ ሁለቱ የተዋህዱት። ስለዚህ ፍጹም የሆነው ፍጹም ካልሆነው ጋር፣ ውስን ያልሆነው ውስን ከሆነው ጋር፣ ስፉህ የሆነው ጠባብ ከሆነው ጋር፣ ረቂቅ የሆነው ግዙፍ ከሆነው ጋር ነው የተዋህደው። ያን ተዋህዶ ነው ኢየሱስ ክርስቶስ ምንለው። ኢየሱስ ክርስቶስ ስንል ግን አዲስ ነገር ተፈጠረ ማለታችን ግን አይደለም። እንዴት ነው እግዚአብሔር ሰው የሆነው የሚለውን ስናስረዳ በተዋህዶ ነው የምንለው። በምን እስቲ በሉ፣ በምን? እግዚአብሔር ሰው ሲሆን ከመቤታችን ምን ነሳ ብለናል? ስጋንም ምንንም ነፍስንም ሲነሳ በአይን የምንመለከተው የምንረዳው ነገር አይደለም፣ ሚስጥር ነው። ስጋዌ ያለው እግዚአብሔር ምን መሆኑ ነው ብለናል። ከመቤታችን ስጋና ነፍስን ነስቶ ምን መሆኑን ሰው መሆኑን ምን እንለዋለን? ያንን ስጋዌ እንለዋለን። የተከናወነው ግን በማን ግብር ነው? በመንፈስ ቅዱስ ግብር ነው። ስለዚህ ምን አንለውም፣ አናውቀውም ማለት እንዴት እንደተከናወነ አናውቅም። ይህ እንዴት ይሆንልኛል ስትል ቅድም እንዳነሳ ነው እመቤታችን ቅዱስ ገብርኤል ያለው በመንፈስ ቅዱስ ግብር ነው። ማንም አያውቀውም፣ አንረዳውም። እንዴት ነው ቢባል ልናብራራው አንችልም፣ አይታወቅም፣ ምስጢር ነው፣ ምስጢር ነው። ግን ምንድነው ተዋህዶው ስንል ግን እግዚአብሔር በገለጠው ደግሞ በታወቀ ደግሞ የሆነውንና ያልሆነውን ደግሞ የምናብራራው ደግሞ አለ። እንደምን ባለ መንገድ ነው የተዋሃደው ስንል እግዚአብሔር ሰው የሆነው ስንል በተዋህዶ በምን አለ? እስቲ በሉ አንድ ጊዜ በምን አለ? በተዋህዶ። አሁን ተዋህዶ ማለት ምን ማለት ነው? አሁን ለምሳሌ አንድ ነገር ተዋህደ ሲባል አማርኛው የሚመስላችሁ ምንድን ነው? ተቀላቀለ አይደል? ጎበዝ። ምን አለ? ተቀላቀለ። ጥሩ። ሌላስ? አንድ ሆነ። ትክክል። ተዋህዶ። ጎበዝ እናቴ። ተዋህዶ ተዋህዶ የሚመስለን ተዋህዶ። ጎበዝ። እሺ ሌላ ይኸውላችሁ፣ ለምንድን ነው ይሄን ማንሳት ያስፈልገው? ምን ማለት እንደሆነ በደንብ መረዳት ነው። ለምሳሌ ጨውና ስኳር ቢደባለቁ ተዋህዶ ይባላል አይደል? እሺ ለምሳሌ ወተትና ቡና ቢቀላቀሉ ተዋህዶ አይደል? በደንብ አዋህደው ይባላል። አሁን ዘይትና ውሃ ብንቀላቅል ደግሞ አልዋሃድ አሉ ይላል አይደል? አሁን መዋሃድ የሚለው ትርጉሙ እየገባችሁ ነው አይደል? አሁን እንደዚህ ስንል እኛ ቤተክርስቲያን ተዋህዶ ስንል የምንረዳው እንዴት ነው የሚለው ማወቅ ስለሚያስፈልግ ነው ይሄን የምናነሳው። ቅዱስ ቄርሎስ ተዋህዶው በምን መንገድ እንዳልሆነ ያብራራውን እናነሳ። በምን መንገድ እንዳልሆነ ስናብራራው በምን መንገድ እንደሆነ ግልጽ ይሆንልናል ማለት ነው። እነሱ ፈጠን ፈጠን እያደረግን እንሂድ፣ እንመልከታቸው። እግዚአብሔር ሰው የሆነው በተዋህዶ ነው። በተዋህዶ ማለት ምን ማለት ነው ሲባል የመጀመሪያው እንበለ ውላጤ እንላለን፣ ያለመለወጥ። ያለመለወጥ ማለት ምን ማለት መሰላችሁ? አንድ ነገር ተለወጠ ስንል በፊት የነበረውን ነገር ትቶ ሌላ ነገር ሆነ ማለት አይደል? ለምሳሌ የሎጥ ሚስት ዞር ብለሽ አትመልከች ስትባል ወደዛ ወደ ኃጢአት ከተማ ዞር ብላ መመልከቷ ምን ሆነች? የጨው ሐውልት ሆነች። ሰው የነበረችው የሎጥ ሚስት ምን ሆነች? አሁን ተለወጠች አይደል? መለወጥ ማለት ይሄ። ጌታችን በቃና ዘገሊላ ውሃውን ወደ ምንነት ለወጠው? ወደ ወይንነት። አሁን ከዚህ በኋላ ወይኑ ምን አይደለም፣ ውሃ ምን ብሏል ማለት ነው፣ ተለውጧል ማለት። እኛ ተዋህዶ ስንል እንዲህ ማለታችን አለ። እግዚአብሔር ውሃው ውሃነቱን ትቶ ወይን እንደሆነ፣ የሎጥ ሚስት ሰውነቷን ትታ ጨው እንደሆነችው እግዚአብሔር እግዚአብሔርነቱን ትቶ ሰው ሆኗል ማለታችን አይደለም። ሰውም ሰውነትን ትቶ እግዚአብሔር ሆኗል ማለታችን አይደለም። ግልጽ ነው፣ ግልጽ ነው ሐሳቡ። የመጀመሪያው ያለመለወጥ ያለው ይሄ እንበለ ውላጤ ይባላል። ሌላው ደግሞ እንበለ ሚጠት ያለመመለስ ማለት ነው። ያለመመለስ ማለት አንድ ነገር ሆኖ እንደገና መመለስ ማለት ምን ማለት ነው? የሆነ ነገር ሆኖ ከዛ ምን ማለት ነው?
መመለስ። ለምሳሌ እግዚአብሔር አምላክ ሙሴን ሲጠራው አንተ እግዚአብሔር መሆንህን በምን አውቃለሁ ሲለው ወይም እንደላኩኝ በምን ላሳምናቸው እችላለሁ ባለው ጊዜ በትርህን በእጅህ ያስካት ምንድን ናት አለው። በትር ናት አለው። መሬት ላይ ጣላት አለው። ሲጥላት የሙሴ በትር ምን ሆነች? እባብ ሆነች። መልሰህ ያዛት አለው። መልሶ ሲይዛት ምን ሆነች? በትር ሆነች። መጀመሪያ ምን ነበረች? በትር ነበረች። ምን ሆነች? እባብ ሆነች። ከዛ ተመለሰችና ከእባብነት ደግሞ ወደ ምን ሆነ? ወደ በትር። ይሄ ምን ማለት ነው? መመለስ። እንዲህ ማለታችን አለ። እግዚአብሔር ወልድ ሰው ሲሆን ለሆነ ያህል ጊዜ ሰው ሆኖ ከዛ በቃ አሁን ደግሞ ይብቃ ብሎ ወደ እግዚአብሔርነት የተመለሰ እንደዛ ማለታችን አይደለም። መመለስ የሌለበት ማለታችን ግልጽ እየሆነ ነው አይደል? ምን የለውም ብለናል። መጀመሪያ መለወጥ የለውም ብለናል። ሁለተኛ ምን ብለናል? መመለስ የሌለበት ነው ብለናል። ሶስተኛው እንበለ ህድረት፣ በማደር አይደለም። ዝም ብሎ ማደር። አሁን አንድ ሰው እንግዳ አምጥታችሁ ቤታችሁ ብታሳድሩ በቃ አድሮ ይወጣል አይደል? አይደል? አሁን ለምሳሌ ሰይፍ በሰገባ ውስጥ በቃ አስገብታችሁት ሰይፉ ሲወጣ ይወጣል። ምንም በሰገባውና በሰይፉ መካከል ተዋህዶ መዋሃድ የለም። አንዱ በአንዱ ማደር ብቻ ነው። ያ ማለት እግዚአብሔር መጥቶ በሰው ውስጥ ዝም ብሎ ማደር እንደማለት ያለ። እንዲህ ደግሞ አይደለም። ይሄ በጸጋ ነው። አሁን ለምሳሌ እግዚአብሔር ቅዱሳን ላይ የሚያድረው በምንድን ነው? በጸጋ። እንደዛ እንደማለት ያለ ህድረት ማለት ያ ነው። እግዚአብሔር ሰው የሆነው በማደር በህድረት አይደለም። ሌላው ደግሞ እንበለ ምትሃት ነው። ያለ ምትሃት በማስመሰል። አሁን እንደዛ የሚመስላቸው ሰዎች አሉ። የሚገርማቸው አሁን ሙስሊም ወንድሞቻችን እንደሚሉ ቁርአናቸውም እንደሚናገር የተሰቀለው ኢሳ ወይም ኢየሱስ አይደለም፣ አላህ እሱን እንዲመስል አድርጎ አታሎን ነው። እንደዛ ነው የሚያስበው። እሱን የሚመስል እንዲመስላቸው አደረገ። ምትሃት ማለት እንደዚህ የሚያምኑ ሌሎችም ሰዎች ነበሩ በጥንቷ ቤተክርስቲያን ታሪክ። ፍጹም ሰውን የሆነ አይደለም፣ የተዋሃደ አይደለም፣ በምትሃት ነው እንዲመስለን ያደረገው የሚል ማለት ነው። እንደዛም አይደለም፣ በፍጹም ተዋህዶ ነው ማለታችን ነው። ሌላው እንበለ ቱሳሄ ያለ መቀላቀል። ቱሳሄ ማለት መቀላቀል። መቀላቀል ያለው ቅድም እንዳልነው አሁን ወተትና ቡና ምን አሉ እንላለን? ተቀላቀሉ እንላለን አይደል? አሁን ሲቀላቀሉ ወተቱ በፊት የነበረው ወተት በፊት የነበረው ቡና አሁን ምን ብሏል? ቡናነቱን ፍጹም ሙሉ በሙሉ አልተወም፣ ግን ምን ሆኗል? አሁን ሙሉ በሙሉ ቡናነት የሚገኝበት አይደለም። ወተቱ ሙሉ በሙሉ ቡና ወተትነት የሚገኝበት አይደለም። አዲስ ነገርን አስገኝተዋል። ምንን? ማኪያቶ አይደለም የሚባለው ቡናና ወተት ማለት ሲቀላቀሉ አዲስ ነገር ነው የተፈጠረው። በዛ ላይ ደግሞ መጠናቸውም ጨምሯል። ለምሳሌ አንድ ሲኒ ቡናና አንድ ሲኒ ወተት ብትደባልቁ ስንት ሲኒ ማኪያቶ ነው የምታገኙት? ሁለት አይደለም እንዴ? መጠኑ ምን ይላል? ይጨምራል ማለት። አሁን እግዚአብሔርና ሰው ሲዋሃድ እንደዛ ማለታችን አይደለም። የመጠን መጨመር መቀነስ፣ ተቀላቅሎ ሌላ አዲስ ነገር መፍጠር፣ እንደዚህ ያለ ነገር ፈጽሞ የለበትም። ሌላው እንበለ ፍልጠት ነው፣ ያለ መከፈል ማለት ነው። መከፈል ለምሳሌ ተዋህዶን ስናስረዳ የምናስረዳበት አንዱ መንገድ የነፍስና የስጋ መዋሃድ። አሁን በእኛ ውስጥ ነፍስና ስጋ ምን ብለው ነው ያሉት? ሰው ሲሞት ነፍሱ ስትለየው ስጋው ብቻውን ይቀራል። ያኔ ምንድን ነው የሚባለው? ሬሳ በድን ነው የሚባለው አይደለም እንዴ? ሰው እንኳን አይባልም። ማን ስለተለየችው? ማለት ነፍስ ስለተለየችው። አሁን የነፍስና የስጋ ተዋህዶ ለዚህ ተዋህዶ ምሳሌ እናደርገዋለን። ሁልጊዜ ምሳሌ ያው ዋናውን ነገር በፍጽምና አይገልጽም እንደምታውቁት አይደለም እንዴ? ምሳሌ ሁልጊዜም ከዋናው ነገር ያንሳል። አሁን ለተዋህዶ ምሳሌ የምናደርጋቸው ነፍስና ስጋ ግን ሰው ሲሞት ነፍስ ስትለየው ይከፈላሉ። ምሳሌ መሆን የሚችለው ባልሞተበት ጊዜ ብቻ ነው ሰውየው ማለት ነው። አያችሁት? ነፍስና ስጋ ተዋህዷቸውን ባላጡበት ጊዜ ብቻ። ነፍስና ስጋ ግን የሆነ ሰዓት ላይ ይከፈላሉ መልሰው አንድ እስኪሆኑ ድረስ። እንዲህ ባለ መንገድ መከፈል የሌለበት ማለታችን ነው። ሌላው እንበለ ቡአዴ ያለ መለየት። ያለ መለየት ቅድም እንዳለው ከመመለስ ጋር ይመሳሰላል። ለምሳሌ ጨውና አሸዋ ተደባልቀው ብናገኛቸው ይመሳሰላሉ አይደለም? በመልክ ግን መለየት ይቻላል አይቻልም? ጨውና አሸዋ ተደባልቀው ብታገኙት መመለስ አይቻልም? ይቻላል አይደል? በውሃ ብናሟሟው ጨው ይለያል አይደል? አሸዋውን ለይና መልሰን ብናደርቀው ጨው እናገኘዋለን ለምሳሌ። ስለዚህ እንዲህ ባለ መንገድ መለየት ያለበትም አይደለም። አንድ ጊዜ ከተዋህዶ በኋላ ሰው ተለይቶ መልሶ ሰው ትስብእት የሚሆንበት ወልድም እንደዚሁ የሚለይበት እንደዚህ ማለታችን አይደለም። ሌላው እንበለ ትድምርት ይላል። በመደመርም አይደለም። ለምሳሌ አሁን አንድ እንጀራ አንድ እንጀራ ላይ ሲደመር ምን ይሆናል? ሁለት እንጀራ። አንድ እንጀራ አንድ እንጀራ ላይ ሲደመር ሁለት እንጀራ ነው የሚሆነው። እውነት ነው። አነባበሮ ነው የሚሆነው አይደል? አይደል? አነባበሮ ይሆናል። አሁን አነባበሮ የላይኛውና የታችኛው እንጀራ ተዋህደው አንዱ ላዩ ላይ ነው ያለው አይደለም እንዴ? አንዱ ሌላኛው ላይ ከላይ ነው ያለው። እንዲህ ባለ መንገድ በትድምርት በመደመር አይደለም፣ አይደለም። ሌላው ደግሞ እንበለ ተጋውሮ ነው። ይሄ በጉርብትና ጎረቤት ማለት የቀረበ ነው፣ ተቃርቦ መቃረብ ነው እንጂ መዋሃድን አያሳይም። ስለዚህ እነዚህን ማለታችን አይደለም። ስለዚህ ተዋህዶ ስንል አስቀድመን ስለ ቃሉ በውስጣችን ያለውን እሳቤ መለየት ያስፈልጋል። ምን ማለታችን ነው የሚለውን እነዚህን ሁሉ ማለታችን አይደለም። ታዲያ ምን ማለታችን ነው ሲባል ተዋህዶ በተአቅቦ ማለታችን ነው። ተዋህዶ በተአቅቦ፣ ተአቅቦ ማለት በመጠባበቅ፣ መዋሃድ በመጠባበቅ ምን ማለታችን ነው ስንል ተዋህዶ ማለት ለምሳሌ በምሳሌ ለማስረዳት ቅዱስ ቄርሎስ እንዳብራራው፣ የኢየሩሳሌም የእስክንድሪያው ቅዱስ ቄርሎስ እንዳብራራው ተዋህዶ በምሳሌ ሲገለጥ ቅድም ባልናቸው ነገሮች በሙሉ አይገለጥም። እሱን ማለታችን አይደለም። ለዚህ ግን ለተዋህዶ ጥሩ ምሳሌ የሚሆነው ግን ብረትና እሳት ያላቸው ተዋህዶ ነው ይላል። እንደ ወተቱና እንደ ቡናው አይደለም፣ እንደ አሸዋውና እንደ ጨው አይደለም፣ እንደ አነባበሯው አይደለም፣ እንደ ነፍስና እንደ ስጋ መከፈል ያለበት አይደለም፣ እንደ ጨው ሐውልት እንደሆነችው እንደ ሎጥ ሚስት መመለስ ያለ እንደዛ መለወጥ ያለበት አይደለም። ግን ልክ ብረት እሳቱ ሲገባ እንዳለው አይነት ነው ብሎ ያስረዳል። ለምሳሌ ብረት ብረት ነው፣ ማነው እሳት ደግሞ እሳት ነው። እሳት የራሱ የሆነ ጠባይ አለው እንደምታውቁት፣ ብረትም የራሱ የሆነ ጠባይ አለው። ለምሳሌ ብረት ቀዝቃዛ ነው፣ በእጅ ይዳሰሳል፣ ይነካል። አካላዊ ነው፣ ግዙፍ ነው፣ ይዳሰሳል፣ ይጨበጣል። እሳት ደግሞ ረቂቅ ነው፣ አካሉ እንደምታዩት የሚጨበጥ አይደለም፣ ያቃጥላል፣ ውዑይም ነው። ብረትን እንደብድበው እንቀጥቅጠው ቢባል መቀጥቀጥ ይቻላል አይቻልም? ይቻላል አይደለም? ብረትን መምታት ይቻላል። እሳቱን ልምታው ብንል እንችላለን? አንችልም፣ ረቂቅ ስለሆነ አካሉ ማለት። አሁን ብረቱን አንስተን እሳቱ ውስጥ ብንከተው እና ቢግል ብረቱ እሳቱን ገንዘብ ቢያደርገው ቢያገኘው፣ ስዕሉን ብናየው ጥሩ ነበረ፣ PowerPoint ኡ ላይ የተዘጋጀው። ብረቱ እሳቱን ሲያገኘው አሁን ያንን ነገር ምን ብለን ነው የምንጠራው? እሳት ብቻ ነው? ብረት ብቻ ነው? ምንድን ነው የሆነው? ብረት ነው የምንለው። አሁን እሳት ውስጥ ግሎ የወጣው ምንድን ነው የምንለው? ምን ያለ ብረት? የጋለ ብረት ነው የምንለው። የጋለ የሚለው ምንን ነው የሚያሳየው? ብረቱ አለ። የጋለ የሚለው ደግሞ በውስጡ ምኑ መኖሩን ነው የሚያሳየው? እሳቱ መኖሩ። አሁን ቅድም ልንዳስሰው የማንችለው ብረት ማነው? እሳት በብረቱ በኩል ምን የሚል ሆኗል? መዳሰስ የሚችል ሆኗል ማለት ነው። ቅድም መደብደብ የማንችለው እሳቱ በማን በኩል አሁን መደብደብ ችሏል? አሁን በብረት ቅርጻ ቅርጽ የሚሰሩ ሰዎች እኮ ብረቱን ከመቀጥቀጣቸው በፊት መጀመሪያ ምን ያደርጉታል? ያግሉታል አይደለም? አሁን እሳቱ በማን በኩል መደብደብ ችሏል? በብረቱ በኩል። ብረቱ ደግሞ በእሳቱ አማካኝነት ውእየትን ገንዘብ አድርጓል። ማቃጠልን ባህሪው ማንነቱ አድርጓል ማለት ነው። ተዋህዶ ስንል እንዲህ ማለታችን ነው። እሳቱ እሳትነቱ አልጠፋም፣ ግን ከማን ጋር ተዋህዶ አለ? አሁንም ያቃጥላል ብንነካው፣ ውእየቱ አለ። ብረቱም አካላዊነቱ አለ። አሁንም ብረቱ ብረትነቱ አለ። ግን ምን ብሎ እሳትነትን ውእየትን ተዋህዶ መዋሃድ እያልን ያለ ነው። ይሄን ማለታችን ነው። ተዋህዶ ስንል አንዱ በአንዱ ተዋህዶ ሳይጠፋፋ ሳይደባለቅ ባለመመለስ በተዋህዶ ማለት ተዋህዶ አካላትንም ባህሪያትንም ከምንታዌ ሁለት ከመሆን ይጠብቃል። ተዋህዶ ካልን በኋላ ስለ ሁለትነት አናወራም። አሁን እግዚአብሔር ወልድ ሰው ከሆነ በኋላ ሲራብ የተራበው ሰው ነው። ጌታችን አሁን በወንጌል ተራበ ተብሎ ተጽፏል አይደል? ኢየሱስ ክርስቶስ ተራበ ተጠማ ተብሎ ተጽፏል። የተራበው ሰው ነው ብለን አንናገርም። ተአምር ሲያደርግ ደግሞ ተአምር ያደረገው መለኮት ነው ብለን ደግሞ አንናገርም። እንዲህ ካደረግን ምን አደረግናቸው ማለት ነው? ለያየናቸው ማለት ነው። ከተዋህዶ በኋላ ምንታዌ የለም። ነገር ግን ኢየሱስ ክርስቶስ በስጋው ተራበ ግን እንላለን። በእያልን ማለት በስጋው ያ በተዋህዶ ያለው ኢየሱስ ክርስቶስ በስጋ ባህሪው ምክንያት ምን አለ? ተራበ። እንዲህ ስንል ሁለትነትን እያወራን አይደለም። የራሱ ባደረገው በስጋ ማንነቱ ምክንያት ተራበ ማለታችን። ልክ እሳቱ በማን በኩል እየተደበደበ እንደሆነ፣ በብረቱ በኩል እየተደበደበ እንደሆነ፣ ብረቱ በእሳቱ በኩል ውእየትን ማቃጠልን ገንዘብ እንዳደረገ እንደዚሁ መራብን መጠማትን በስጋ ምክንያት ገንዘብ ስላደረገ በስጋ ተራበ፣ በስጋ ታመመ፣ በስጋው ሞተ እንላለን ማለት ነው። እንደገና ደግሞ በመለኮቱ ደግሞ ባህር ላይ ተራመደ፣ ደረቅ ግንባር ላይ ዓይንን ፈጠረ፣ ውሃውን ወደ ወይንነት ቀየረ ደግሞ እንላለን። በእያለን በመለኮቱ ማ ኢየሱስ ክርስቶስ፣ በስጋው ማ ኢየሱስ ክርስቶስ። ስጋ ብቻ ካልን ግን ለየ ነው ማለት፣ መለኮት ብቻ ካልን ለየ ነው ማለት ነው። ስለዚህ በስጋው በመለኮቱ እያልን ግን እናገራለን። ለዚህ በደንብ ማብራሪያ አድርጎ ለምሳሌ የተገለጠው ለምሳሌ ቅዱስ ቄርሎስ በኤፌሶን ጉባኤ ላይ እንደምታውቁት በዚህ ምንፍቅና ይዘው የመጡ ሰዎችን የረታበት መከራከሪያ ከመጽሐፍ ቅዱስ አንዱ ለምሳሌ ብናነሳው ለምሳሌ ሰርግ ቤት ተጠርቶ የሄደው ማን ነው? ኢየሱስ ክርስቶስ ሁለት ነው ምንታዊ ያለበት አልተዋሃደ የምትሉ ከሆነ ሰርግ ቤት በቃና ዘገሊላ የተገኘው ማን ነው? ስጋ ነው መለኮት ነው ብሎ ይጠይቃቸዋል።
ስጋ ነው ብለው መለሱለት። ጥሩ፣ ውሃውን ወደ ወይን የቀየረው ማን ነው አላቸው። ማን ነው የቀየረው ሊሉት ነው። መለኮት ነው ካሉ ቅድም የመጣው ማን ነው ብለዋል? ስጋ ነው ብለዋል። አያችሁ። ስለዚህ በአካልም የተገኘ ውሃውንም የቀየረ በተዋህዶ የከበረው ያው ራሱ ነው። መሬት ላይ እንትፍ ብሎ ምራቅ ተፍቶ ጭቃ አብኩቶ በደረቅ ግንባር ላይ ዓይን የሰራው ማን ነው? ምራቅ የተፋው ማን ነው? ምራቅ የመለኮት ባህሪ አይደለም። የማን ባህሪ ነው? የኛ ነው። መለኮት ምራቅ የለውም። ምራቅ የሰው ነው። የሰው ምራቅ ግን ደረቅ ግንባር ላይ ዓይንን መስራት መፍጠር ይችላል? አይችልም። ያ ደግሞ የማን ነው? የመለኮት። ስለዚህ ምን ብለው ማለት ነው? ተዋህደው ማለት ነው። ተዋህደው። ስለዚህ የሁለቱም ስራዎች ኢየሱስ ክርስቶስ በተዋህዶ ያደረገው ነገር መሆኑን በደንብ አጽንኦት ሰጥቶ መናገር ያስፈልጋል። ስለዚህ ተዋህዶ እግዚአብሔር ሰው ሆነ። ሰው የሆነው ሰውን ለማዳን ነው። ስጋን ነሳ። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ይሄንን ያደረገው ለምንድን ነው? ሰውን ለማዳን ነው። ከእመቤታችን ስጋ ነፍስን ሲነሳ እንዴት ነው የነሳው? በተዋህዶ። ስለዚህ ሰው በልዩ ክብር የተፈጠረ ፍጥረት ነበረ። በደለ፣ ኃጢአት ሰራ። ኃጢአትን በሰራ በበደለ ጊዜ አስቀድሞ በገነት ሳለ እግዚአብሔር ለሚያውቀው ያህል ጊዜ፣ ሊቃውንቱ ደግሞ በአንድምታ እንደሚሉት ለ1000 ዘመን ያክል ጊዜ እግዚአብሔር የሰጠውን ሕግ ጠብቆ ቆይቶ ቢሆን ኖሮ አትብላ ተብሎ ታዞ የነበረው ፍሬ አለ። አሁን በገነት ብላ የተባለው አለ፣ አትብላ የተባለው አለ። እንደገና ደግሞ ሕግ ጠብቆ ቢቆይ እግዚአብሔር የሚያበላው ደግሞ ዕፀ ሕይወት ደግሞ አለ። ያ ዕፀ ሕይወት ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ በቤተክርስቲያን የምንመገበው ስጋውና ደግሞ ቁርባኑ ማለት ነው። ስለዚህ አዳም በገነት ሳለ ያንን ሕግ ጠብቆ ቆይቶ ቢሆን ኖሮ ያንን የዘላለም ሕይወት የሚሰጥ ፍሬ አብልቶት ዘላለማዊ አድርጎት ወደ መንግስተ ሰማያት ያገባው ነበር። ያንን የመጀመሪያውን እድል አዳም አበላሸ። አሁን እግዚአብሔር ስንተኛ እድል ሰጥቶናል? ሁለተኛ እድል። መጀመሪያ የነበረውን እድል በኃጢአታችን ምክንያት አበላሽተነዋል። አሁን ሁለተኛ እድል ተሰጥቶናል። ሶስተኛ እድል እንዴት ነው ያለ ይመስላችኋል? አሁን እግዚአብሔር ሲመጣ የሚመጣው ለምንድን ነው? ለፍርድ ነው የሚመጣው። እኔ ልፈርድ አልመጣሁም ያለው የመጀመሪያ ምጽአቱ ነው። ኃጢአተኞችን ወደ እኔ ልጠራ፣ ላድን፣ ላስተምር፣ ላጸድቅ እንጂ ልፈርድ አልመጣሁም። አሁን ሲመጣ ግን ለሁሉ እንደ ስራው እከፍል ዘንድ ዋጋዬ ከማን ጋር አለ? ከኔ ጋር አለ። ለፍርድ ነው የሚመጣው። ስለዚህ መጀመሪያ ተሰጥቶት የነበረውን እድል የሰው ልጅ አበላሽቶ እግዚአብሔር አምላካችን ሁለተኛ እድል ሰጥቶናል። ሟች የነበርነውን ሞተን የነበርነውን አድኖናል። ክሶልን ቤዛ ሆኖን አድኖናል። አሁን መልሰን የእግዚአብሔር ልጆች ሆነናል። በብሉይ ኪዳን ዘመን አዳም ከወደቀ ጊዜ ጀምሮ እግዚአብሔርን አባት ብሎ መጥራት አይቻልም ነበር። አሁን የእግዚአብሔር ምኖች ነን እኛ? የእግዚአብሔር ምኖቹ ነን። ስንጸልይ ምን ብለን ነው የምንጸልየው? አባታችን ሆይ። አያችሁ ገላትያ ላይ እንደሚናገር አባ አባት ብለን የምንጠራበት የልጅነት ስልጣን ተሰጥቶናል። አሁን ልጆቹ ነን። የእግዚአብሔር ምኖቹ ነን። የእግዚአብሔር ፍጥረቱ ነን አይደለንም? የእግዚአብሔር ፍጥረቱ ነን አይደለንም? ልጆቹስ ነን አይደለንም? ልብ በሉ በደንብ። ክርስቲያን ያልሆነ ሰው የእግዚአብሔር ፍጥረት ነው አይደለም? የእግዚአብሔር ልጅስ ነው? ልብ ማለት ያስፈልጋል። ልጅነትን እንዳናቀለው አስቀድሞ ተሰጥቶ የነበረው ልጅነት የቀለለና ያጣነው የሆነው ምክንያት በዚህ ነው። አለመረዳት ምን እንደሆነ ማለት። አሁን የእግዚአብሔር ልጆች ነን ሲባል ክርስቲያኖች ምን ማለት ነው? በደንብ መረዳት ያስፈልጋል። የእግዚአብሔር ልጅነት ማለት እግዚአብሔርን ወደ አሁን እኔ ቅዱስ ቅዱስ እንደሆንኩ እናንተ ምን ሁኑ ብሎናል። ቅዱስ ከእሱ ጋር አብረን ሞተን አብረን ተነስተናል። ጥምቀት እንደምታውቁት ከእግዚአብሔር ጋር ሞቶ ከክርስቶስ ጋር አብሮ ሞቶ አብሮ ምን ማለት ነው? መነሳት ነው። ውሃው እንደምታውቁት የልጅነት ጥምቀት የተጠመቅንበት የመቃብር ምሳሌ ነው። ውሃ ውስጥ ስንገባ የመቃብር ምሳሌ ነው። ውሃው አብረን ከክርስቶስ ጋር ምን ማለት ነው? መቀበር ነው። ሞተን አብረን መነሳት ማለት ነው። አሁን ያንን የክርስቶስን ክርስቶሳዊ ማንነት ገንዘብ አድርገናል። ስለዚህ እሱን የምንመስል የእሱ ልጆች ነን። ያ ደግሞ በስራችንም ጭምር የሚገለጥ ነው። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃምም ገበርክሙ፣ እናንተስ የአብርሃም ልጆች ብትሆኑ ኖሮ የማንን ስራ በሰራችሁ? የአብርሃምን ስራ በሰራችሁ እንዳላቸው የክርስቶስ የእግዚአብሔር ልጆች ስለሆን የእግዚአብሔርን ስራ የምንሰራ ነን፣ አባታችን ብለን እንጠራዋለን። የእግዚአብሔር ልጅነት በቤተክርስቲያን በኩል በጥምቀት ገንዘብ የሚደረግ የእሱን ስራ በመስራት ደግሞ የሚገለጥ እንጂ እንዲሁ ገንዘብ የሚደረግ አይደለም። ያንን ልጅነት መልሶ ሰጥቶናል። ያንን ያደረገው በስጋዊው ነው። ሰው በደለ፣ በልዩ ክብር የተፈጠረ የሰው ልጅ በደለ፣ ወደቀ። ያን የወደቀውን የሰው ልጅ ያድነው ዘንድ እግዚአብሔር ሰው ሆነ። ያ ምስጢረ ስጋዌ ይባላል። ያ እግዚአብሔር ስጋዌን የከወነበት ወይም ስጋን ገንዘብ ያደረገበት መንገድ በተዋህዶ ነው። ተዋህዶ ደግሞ ምንድን ነው ያልነው? ቅድም የዘረዘርነው ነው። ያም በማድረጉ በኩል እግዚአብሔር አምላክ ለሰው ልጆች ሁሉ ድህነትን ገንዘብ እንድናደርግ አድርጓል። ስለዚህ ምስጢረ ስጋዌ እግዚአብሔር ሰው የሆነበት ምስጢር፣ ሰው የሆነበት ምክንያት በአጠቃላይ በዚህ መገለጽ ይችላል።
ሰዓታችን በጣም አጭር ስለሆነ እንጂ ብዙ ከዚህ መጨመር የነበረብን ነገር ነበረ። ቅድም እንዳነሳ ነው ግን በመሰረታዊነት በዚህ በጉባኤ እንደዚህ ባለ መንገድ የሚሰጠው ትምህርት ቅድም አንስተናል። በጣም በአጽንኦት መስጠት ያስፈልጋል። የቤተ ክርስቲያንን ትምህርት ጠንቅቀን ነገረ እግዚአብሔር ምስጢሩን ጠንቅቀን ልናውቅ ልንረዳበት አንችልም። ቅድም እንዳነሳ ነው ምስጢሩን የሚገልጠው እግዚአብሔር በሰማይ ያለ አባቴ ገለጠልህ እንዳለ ወደ ክርስቶስ ቅርብ ስንሆን የሚገለጥ ነው። ስለዚህ በቤተ ክርስቲያን በኩል በጾሙ፣ በጸሎቱ፣ በአምልኮ፣ በቅዳሴው በኩል ወደ እግዚአብሔር ቅርብ በመሆን በምክረ ካህን በመኖር በምስጢረ ንስሐ በመመላለስ በመጾም፣ በመጸለይ፣ በማስቀደስ ክርስቲያናዊ ሕይወትን በመኖር ገንዘብ የምናደርገው ነው እንጂ እንዲሁ ቁጭ ብለን በማንበብ በመመራመር የምናመጣው አይደለም። ይሄ ቀዳሚ ነው፣ ተከታዩ ግን ያኛው ነው። ቀዳሚው በተከታዩ ነው ፍጽምናን የሚያገኘው፣ ስሚው በርእዩ ማለት ነው። እዚህ ወደዛ እግዚአብሔር አምላካችን እንድንመጣ ለሁላችንም ማስተዋሉን ያድለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይቆየን።